እሾህ አፈራ እንደተባለ ተለውጠን ምግባር ስናፈራ እነስት ጸቆኖ።
እኛን ክርስቶስ ምን ብሎናል? አልቦ
ዘይሳነክሙ፣ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተነቅለህ ማዶ ተተከል ብትሉት ይሆንላችኋል። ኋላሳ አልቦ ዘይሳነክሙ፣ የሚሳናችሁ የለም ብሎን ነበረ። የሚሳናችሁ የለም የተባልነው ክርስቲያኖች ምንም የማይሆንልን ሆን። ለምን ሲባል እነስት ጸቆኖ፣ አጥሩን አፈርሰዋለሁ፣ ማሸነፊያቸውን እንዳያሸንፉበት አድርጋለሁ። መስቀል ኃይላችን ነው ይላሉ። ኃይላችን ነው እያሉ ግን ኃይል አይሆናቸውም። ለምን? ሃይማኖት ይረዳው ለምግባር፣ ምግባር ይረዳው ለሃይማኖት። አንድ ሰው በሩን ዘግቶ ለምን ወደ ቤት አትገባም ብሎ ደጅ ላይ የቆመውን ሰው መውቀስ የለበትም። በሩን ቆልፎ ዘግቶ እግዚአብሔር ወደኛ ገብቶ እንዳይረዳን በዝሙት፣ በዘረኝነት፣ በኃጢአት ተቆልፈን ቤታችንን ዘግተን እግዚአብሔር ለምን አይረዳንም ማለት አንችልም። ለዚህ ነው እኮ እሱም አለ በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖርማ አብሬው እራት እበላለሁ አለ። ደጅ ያለው የእኛን ልቡና ነው። ለዚህ እኮ ነው ቅዱስ ዮሐንስ አፈወርቅ ክርስቶስ የተሰቀለለት ደሙ ሲፈስ የኢየሩሳሌም አለት የክርስቶስን ደም መሸከም አቅቷት ስትሰነጠቅ የአይሁድ ልብ ግን እንደተደፈነው አለ ይላል። አለት ሲሰነጠቅ የማይሰነጠቅ ጽኑ ልብ አለና። እና እግዚአብሔር በበደል ምክንያት ምርኮን ያመጣል፣ ስደትን ያመጣል፣ መከራን ያመጣል። እና ቅዱስ ዳዊትም ሶስት በደል በድሎ ነበረ። ሰለስተ ግብራተ ድኅረ ፈጸመ ዘመሃርክምዎ ለዳዊት ቅድመ መሐሩኒ ሥላሴ ዳግመ ይላል አባ ጊዮርጊስ በሰላምታ ጸሎቱ ላይ። ቅዱስ ዳዊት ኃጢአት ኃጢአትን ይጠራዋል ብያቸዋለሁ። ቅዱስ ዳዊት ያ በልቶ ጠጥቶ በሰገነት ላይ ሲመላለስ አንዲት ሴት አየ። አትዘሙት የሚለውን ተላልፎ አምጥቶ ተሰናከለ። አንደኛ አትዘሙት የሚለውን አፈረሰ። ሁለተኛ ደግሞ ወደ ወንድ ሚስት አትሂድ የሚለውን ደግሞ አፈረሰ። የወንድ ሚስት ነው የቀማው። ሶስተኛ ደግሞ ተመልከቱ፣ ያንን አድርግ አትዘሙት በሚለው የወንድ ሚስት በመቀማቱ ሁለቱን ሰራ። ሶስተኛ ደግሞ ከቆየማ እወቀሳለሁ ብሎ ደግሞ ባሏን አስገደለ። ሶስት ኃጢአት በአንድ ጊዜ ሰራ። በዚህ እግዚአብሔር ተቀይሞ ነበርና ቅዱስ ዳዊት ቢያለቅስ ንስሐ ገባ። በዝሙት የተጸነሰውን ልጅ እንዲሞት አደረገው እግዚአብሔር። እስመ ዘርእ ዘይወፅእ እምተአዳውያነ ሕግ ይከውን ለቅጥቃጤ ወለሙስና። ከሕግ ተላላፊዎች የሚወጣው ዘር ለጥፋት ይሆናል ይላል ሰሎሞን በጥበቡ። ሕግ ተላልፈው ከሚመሰረት፣ በሕግ መተላለፍ ከተመሰረተ ትዳር የሚወለድ ልጅ መጨረሻው ጥፋት ነው። ይኸው ዛሬ እኮ እንኳን በቅጡ መኖር በቅጡ መቀበር እንኳን አልችል ያልን እኮ በጥፋት እየተወለድን ነው። በእውነት ማለት ትዳሩ ቅጥ ስላጣ ነው። ምንኩስናውም ክህነቱም ጵጵስናውም የሚበቅል ከትዳር እርሻ ውስጥ ነው። ያ መከራውን ስላየ፣ ያ ስለተበከለ ሁላችንም ለቅጥቃጤ ወለሙስና፣ ለጥፋት፣ ለመቀጥቀጥ፣ ለመጥፋት የሆንነው በዚህ ምክንያት ነው። እንዲያውም እኮ ፍትሐ ነገሥቱ እንዲህ ይላል እኮ፣ አንድ ሰው ሁለት አያግባ፣ ብትሞትበት እንኳን ግዱ ቢባል ቢሆን ልጆቹን ማሳደግ ቢሳነው ሁለተኛ ያግባ፣ ክብሩ ግን እንደ መጀመሪያው አይሆንም። ሶስተኛ ግን አያግባ። ሶስተኛ ቢያገባ ግን ከዚያች ከሶስተኛይቱ የወለደው ልጅ ቢማር እንኳን ክህነት ማምጣት አይችልም ይላል ፍትሐ ነገሥታችን። ቢማር እንኳን ለምን? በዝሙት ተወልዷልና። ኃጢአት በዘር ስለሚተላለፍ አይደለም። ኃጢአት በዘር አይተላለፍም። መድኃኔዓለም ክርስቶስ ክብር ምስጋና ይግባውና በሐዲስ ኪዳን ኃጢአት በዘር እንዳይተላለፍ ቀድሞም ቢሆን መርገሙን ያረፈብን መርገሙ እንዳይተላለፍ ጌታችን ኢየሱስ ክርስቶስ በመስቀሉ ሽሮልናል። ምን ማለት ነው ታዲያ? ለክህነት ተመልከቱ። ልክ መስዋዕት ሲመጣ አይጥ ያልቆረጠመውን፣ አሁን መስዋዕት ሲመጣ እናቶቻችን አባቶቻችን በገጠሩ መገበሪያ ሰፍረው ያመጣሉ። መገበሪያ ምን ማለት እንደሆነ የቤት ስራ ነው የምሰጣችሁ፣ አልነግራችሁም። ጠይቁ እንግዲህ ማለት ነው። መገበሪያ ይዘው ይመጣሉ። ያን ይዘው ሲመጡ ምንድን ነው የሚለው? አይጥ ያልቆረጠመውን ዘር ያምጡ። አይጥ ያልቆረጠመውን፣ አባር ያልመታውን፣ ድርቅ ያልመታውን፣ ነፋስ ያልወዘወዘውን፣ በሰዓቱ የደረሰውን ስንዴ ለቤተ ክርስቲያን ማምጣት ይገባል ብሎ ይነገራል። ንጹሕ ዘር ነው የሚመጣው። ታውቃላችሁ የእግዚአብሔር ሰዎች፣ በቤተ ክርስቲያን ዱባና ቅል ስለቱ ነው አይመጡም። ዱባና ቅል ታውቃላችሁ? ዱባ ነው አታውቁም? ክብራችሁን ትወዳላችሁ መሰል። እንዴት ነው? አናውቅም በሉ እንጂ ምንድን ነው? ወይ አናውቅም በሉ ወይ ያውቃለሁ በሉ።
ታውቃላችሁ አይደል? ዱባ ታውቃላችሁ? እስኪ የምታውቁ በመስቀል ምልክት እጃችሁን አውጡ። በመስቀል መስቀል አልክ ፉከራ እንዳይሆን መስቀል አድርጉ። በጣም ግሩም። ዱባ ታውቃላችሁ አይደል? ዱባ ቤተክርስቲያን ስለት አይገባም፣ ቅል አይገባም። በጣም ነው የሚገርመው። ብዙ እህል ይገባል። ለምንድን ነው ይመስላችኋል ዱባ የማይገባው? ዱባ ወጩ ብዙ ነው። እስቲ ወጩ ብዙ ነው በሉ። የሚጣለው ይበዛል። እስኪ የሚጣለው ይበዛል በሉ። አሁን እዚያ እኮ እኛ እኮ አሁን እዚህ ውስጥ ካለ ነው የሚጣለው ነው የሚበዛ የኛ የሚጣለው በሙሉ ማለት ነው። ጸሎታችን ውሸት፣ ከጸሎት ካስቀደስነውም ስናስቀድስ ካሰብነው ቁመን ካሰብነው እንዲያው በእናንተ ቋንቋ 90% ሀሳብ የሚጣል ዱባ ነን ማለት ነው። ጨርሰን ማለት ነው። ዱባ የሚጣለው የሚበዛ ንግግራችን የሚጣል ነው። አኗኗሯችን የሚጣል ነው። አለባበሳችን የሚጣል ነው። ሁለመናችን የሚጣል እንጂ የሚያዝ የለንም። እና ዱባ መስዋዕት አይሆንም ማለት ምን ማለት ነው? የሚጣለው የሚበዛ ክርስቲያን ለድነት አይበቃም። የሚጣለውን መጣል አለበት። ክፋትን መተው አለበት። እለ ታፈቅርዋ ለእግዚአብሔር ጽልእዋ ለእኪት፣ እግዚአብሔርን የምትወዱ ሰዎች ክፋትን ጥሏት ብሎ እንደተናገረ ማለት ነው። እና ያ ነው። ቅል ደግሞ ምንድን ነው? መራራ ነው። መራራ ያለው ሰው የእግዚአብሔር አይደለም ማለት ነው እንጂ ዱባ እኮ በድሎ ኃጢአት ሰርቶ አይደለም። ቅል በድሎ አይደለም። ቅል መራራ ነው። መራራ ሰው በእግዚአብሔር ቤት እድል ፈንታ የለውም። ንግግሩ የሚመር፣ ትዳሩ የሚመር፣ ጉርብትናው የሚመር፣ ቢሮ ውስጥ የሚመር፣ መኪና ውስጥ እንዲሁ አንዳንዱ ሰው እኮ ለ5 ደቂቃ ታክሲ ውስጥ እንኳን መራራ እኮ ነው በእውነቱ ማለት። በመቀመጫ ሲጣላ እንዲሁ እኮ እንዲሁ ለሱም ሰላማዊ ሰልፍ አለመውጣታችን እኛው ቸር ሆነን ነው በእውነቱ ማለት ነው። ስንቱን ተካፍለን ተካፍለን ጨርሰ ነው የለ ዱን እንደ ቅል እንዲው እንዲ ክርስቲያን እኮ የትም የሚጣፍጥ ነው እንጂ የትም የሚመር አይደለም። የትኛውም ቦታ ላይ የትኛው ወረፋ ውስጥ ሰው ወረፋ ሲጠብቅ ራሱ እንዲው ትዕግስት እኮ የለውም በእውነቱ ማለት ነው። አልሰራበትም ፈጽሞ። ያንን ትዕግስት ስለሌለው ችኩል ነው። የትም ቦታ ይመራል። የትም እንድንጣፍጥ አምላከ ቅዱሳን ይርዳን። እና ተመልከቱ፣ እነዚህን ነገሮች ደራርቦ ስለሰራ እግዚአብሔር ከፋው በቅዱስ ዳዊት። በኋላ ማን ላከለት? ነቢዩ ናታንን ልኮ ንስሐ እንዲገባ አደረገው። ንስሐ ገባ። ኋላ ያኛው ልጅ ሞተ። ለቅጥቃጤ ስለሚሆን ያ በክፋት የተወለደ ነው፣ ሞተ። ከመቀሰፍ ይሰውረን። ሁለተኛው ልጅ ተወለደ፣ ሰሎሞን ነው። ምን አለው? ሰሎሞን አለው። ሰሎሞን ማለት ሰላማዊ ማለት ነው። ከእግዚአብሔር ጋር የታረቅኩብህ ልጄ ማለት ነው። እስኪ ሁላችሁ በሉ ከእግዚአብሔር ጋር በሉ። እሺ፣ የታረቅኩብህ በሉ እንጂ ከእግዚአብሔር ጋር የታረቅኩብህ ልጄ በአንተ ዘመን ከአምላኬ ጋር ታረቅኩ ብሎ ሰሎሞን አለው። አሁን እኛ እንዲሁ እናት አባታችን ከእግዚአብሔር ጋር በእኛ ይታረቁ ይሆን? ወልድ አብድ ያሐዝና ለእሙ ወወልድሰ ጠቢብ ያስተፌስሕ አባሁ ይላል ሰሎሞን መጽሐፈ ምሳሌ ላይ ሲናገር፣ ሰነፍ ልጅ ለእናቱ ሐዘን ነው፣ ጠቢብ ልጅ ግን ለአባቱ ለእናቱ ደስታ ነው። ሰው በልጅ ይፈወሳል። አዳም የዳነ በልጁ አይደለም እንዴ? አይደለም? አዎ። መውለድ እኮ ለመንግስተ ሰማያትም ያበቃል። እውነቴን ነው። ያገባችሁ ሰዎች ወይ ውለዱ ወይ አታግቡ። እውነቴን ነው የምነግራችሁ። ሰው ልጅ እንደሚያድን ማወቅ አለበት። ልጅ ያድናል። ለድህነት የሚበቃ ነው እንጂ ሰው ስለተጋባ በተፈጥሯዊ ግዳጅ ምክንያት ብቻ አይደለም ልጅ የሚወልደው፣ ስለሚያድን ነው። አዳም አቤልን ወለደ፣ ሴትን ወለደ። በዚያ ተቆጥሮ እመቤታችን ተወለደች፣ እመቤታችን ክርስቶስን ወለደች። አዳም በልጁ ዳነ። እንዲሁም አንድ አባቶቻችን በቅኔያቸው ምንድን ነው የሚተርኩት? ጌታ ሰው ዳግመኛ ካልተወለደ በስተቀር መንግስተ ሰማያት አይገባም ብሎ ነበር ይሉና ዳግመኛ ያልተወለደ ያለው ጥምቀትን ነው። ግን አባቶቻችን በምስጢር ደግሞ ምን አሉ? ዳግመኛ መወለድ እውነቱን ነው። ዳግመኛ መወለድ ለጥምቀት ብቻ ሳይሆን ሌላ ጊዜም ጠቅሟል ይሉና ምን ይላሉ? ማርያም የአዳም ልጅ ናት። ግን ማርያም መልሳ ዳግማዊ አዳምን ባትወልድ ድኖ ድነት አይደለም ነበርና ማርያም መልሳ አዳምን ወለደችው ይላል። አዳምን ወለደችው። ስለዚህ ተመልከቱ፣ እመቤታችን የነ አብርሃም ልጅ ስትሆን መልሳ የነ አብርሃም እናት ባትሆናቸው፣ እሷ አምላክን ባትወልድ ለምን ቢሉ ተመልከቱ፣ ዓለም የእሷ ልጅ ዓለምን የፈጠረ ነው። ዓለምን የፈጠረውን ስትወልደው የዓለማት ፈጣሪ እናት ስትሆን የፍጡራንም እናት ሆነቻቸው በዚያው ማለት። በዚህ የተነሳ መልሳ እናት አባቷን ወለደቻቸው። እናት አባቷን የወለደች ብቸኛይቱ እናታችን ቅድስት ድንግል ማርያም ናት። ስለዚህ ሰው በልጁ ይድናል፣ በልጁ ይፈወሳል። ክርስቶስ ራሱ ለአዳም ልጁ ነው። አዳም በልጁ ድኗል። ብዙ ታሪክ መተረክ ይቻል ነበረ ትምህርታችን እንዲያልቅልን እንጂ ብዙ አባቶች በልጆቻቸው ድነዋል። በድለው ስላልበደለው ከአንተ ስለሚወጣው ዘርህ ከመከራ እጠብቅሃለሁ እያሉ እግዚአብሔር የጠበቃቸው ብዙዎች ናቸው። ስለዚህ ለእናት አባቶቻችን ድህነት ማሰብ አለብን። ቅዱስ ጳውሎስ ምንድን ነው ያለ? ማንም ለቤተሰቡ የማያስብ ነፍሰ ገዳይ ነው ይላል። ማንም ለቤተሰቡ የማያስብ ነፍሰ ገዳይ ነው። ምናልባት እናት አባቶቻችን እኛን ለማሳደግ ሰርቀው ሊሆን ይችላል እኮ፣ ተበድረው ቀምተው ሊሆን ይችላል፣ ምለው ሊሆን ይችላል፣ አጭበርብረው በስፍር ሲነግዱ ሰርቀው ሊሆን ይችላል፣ ሚዛን አጣመው ሊሆን ይችላል፣ ጾም ሽረው ሊሆን ይችላል። ሰው ለእናት አባቱ ጭምር መኖር አለበት። እንደው በእውነቱ እኮ ነው። ሰው የእናቱ አደራ አለበት፣ የእናት አባቱ የሀገር አደራ አለበት፣ የመምህሮቹ አደራ አለበት፣ የእግዚአብሔር አደራ አለበት። ለራሳችን ብለን መልካም ባንሆን እንኳን ለእነዚህ ሁሉ ብለን መልካም መሆን አለብን። ኃጢአት ስንሰራ ይሄን ሁሉ ነው ይዘነው ገደል የምንገባ ማለት ነው። ይሄን ሁሉ እግዚአብሔር ከኛ ይራባል፣ ከኛ ይጠማል። አንድ ሰው ኃጢአት ሲሰራ ራሱ ብቻ ነው እንደሚጎዳው፣ እግዚአብሔርን ምግብ እየነፈገው ነው። እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ በለስ ሄደ፣ ከበለሲቱ ፍሬ አላገኘባትም ይላል። ይህ ምን ማለት ነው? ከኛ መጥቶ ፍሬ ማጣቱ ነው። ስለዚህ በየቀኑ ክርስቶስ ተራበ ይባላል። ሳይርበው ይራባል። ወደ በለስ ሄደ ማለት ከእያንዳንዳችን ማለዳም ሆነ ማታ በ7ቱ በ12ቱ በ24ቱ ሰዓት ሁሉ ክርስቶስ የጸሎትን ፍሬ፣ የትሕትናን ፍሬ፣ የመንፈስ ፍሬዎችን ሊመገብ ከወደኛ ይመጣል እንጂ ዝም ብሎ እግዚአብሔር ይመስገን እኔ እግዚአብሔር ፈጥሮኛል አምላኬን እወደዋለሁ ብሎ በመሞካሸት መጽደቅ አይቻልም። በእውነቱ እግዚአብሔርን ከወደድነው የመውደዳችን ፍሬ ታጭዶ መለቀም ይጠበቅበታል። የመንፈስ ፍሬ ብሎ ቅዱስ ጳውሎስ ገላትያ ምዕራፍ 5 ላይ ነግሮናል። አንድ እቤታችሁ የምትሰሩት አንድ ስራ ልስጣችሁ፣ ምዕመናን ልስጣችሁ፣ እውነት አልስጣችሁ? አቤት፣ በጣም ጥሩ ልስጣችሁ አለ። እውነታችሁን ነው አዛኝን። እሺ፣ በጣም ጥሩ። እሺ በሉ እንጂ። በጣም ጥሩ። አሁን አንድ ነገር ልነግራችሁ ነው። የሚቀጥለው ከነገ በኋላ ማን ነው? ከነገ በኋላ ሰኞ። ስለዚህ የመንፈስ ፍሬዎች የሚባሉትን አሁን ይህን ጉባኤ እዚህ ጉባኤ የተገኛችሁ ሁላችሁም ማለት ነው፣ ድምፁ የሚሰማችሁ ሁሉ ገላትያ ምዕራፍ 5 ላይ አለላችሁ። ገላትያ የቅዱስ ጳውሎስ መልእክት ገላትያ ምዕራፍ 5 የመንፈስ ፍሬዎችና የስጋ ፍሬዎች አሉ። ስለዚህ በሳምንት በሳምንት አንድ ፍሬ ልታፈሩ ነው ቃል የገባችሁልኝ ማለት ነው። በሳምንት አንድ ፍሬ እስኪ በሉላችሁ። ምን አላችሁኝ? በሳምንት አንድ ፍሬ በሉ እንጂ ሁላችሁ እንደው በሞት ይዣቸዋል። በሳምንት አንድ ፍሬ በሉ። በሳምንት ስንት ፍሬ? አንድ ፍሬ። ለምሳሌ ፍቅር ይላል። ያችን ፍቅር በዚህ ሳምንት ከሚቀጥለው ሰኞ በፍቅር እንጀምር። ትስማማላችሁ? አትስማሙ? ባትስማሙም ተስማምታችኋል። እንዲህ ያለ ነገር አለ። በእጅ ብልጫ የሚወሰን መስሏል መንግስተ ሰማያት። ሰምታችኋላ። ባትስማሙ ዝም ብትልም ተስማምታል። የእግዚአብሔርን ቃል ትቀመጡት ተስማምታችኋል። ስለዚህ የሚቀጥለው ሳምንት የምን ሳምንት እንበለው? በሉላችሁ የፍቅር ሳምንት በሉ። የፍቅር ሳምንት ነው። አሁን በሚቀጥለው ሳምንት ማንኛውንም ሰው ይቅር በሉ። ከየት ነው የምትጀምሩት? ከልባችሁ ነው። ማንኛውም ሰው ይቅር ማለት ገብቷችኋል? እስኪ ከዚህ ውስጥ ነፍስ ገሎ የማያውቅ እጁን ያወጣ። ነፍስ ገሎ የማያውቅ አውጡ። አይዟችሁ፣ ፖሊስ የለም እዚህ፣ ይኖራል ግን አውጡ፣ አውጡ። ነፍስ ገሎ የማያውቅ ቀኝ እጃችሁን፣ ቀኝ እጃችሁን ነፍስ ገሎ የማያውቅ። በጣም ግሩም ነው። እሺ፣ አሁን እዚህ አሁን ልጠይቃችሁ ነው። እንዲሁ ከሌላ የእምነት ድርጅቶች ከፖለቲከኞች እንዲያው ገሌም ቢደፋው ብላችሁ አታውቁም? ታውቃላችሁ። እና አልገደላችሁ? ገላችኋል እኮ። ቢቻላችሁ እኮ እንዲያው በጥርሳችሁ ቢሆን አፍርጣችሁት ነበር እኮ። አንድ ቀን እንዲያው ሁላችሁ ተመልከቱ። እና ይቅር ማለት የሚባለው ከዚያ ጀምሮ ነው ይቅር የምንለው ማለት ነው። ከእንደዚህ አይነት ጀምሮ ይቅር ማለት አለብን። አሁን አንዳንድ ጊዜ በቀል የማን ነው ነው የምንለው፣ በቀል የእግዚአብሔር ነው ብለን ግን ስንጸልይ አንተ ተበቀላቸው እንዲሁ ዋጋቸውን አሳያቸው ማለት አይደለም። እኛ እንዲጠፉ አይደለም የምንጸልየው፣ እኛ እንዲመለሱ እንጸልያለን። ዋጋውን እግዚአብሔር ያውቃል። ከልብ ይቅር ብሎ ሰው የፍቅር ሳምንት፣ የዚያኛው ደግሞ የደግነት ሳምንት እያላችሁ ራሳችሁን አደጉ። ከዚያ በኋላ ጌታ ምን አለ? ያፈራውን አለ። ሉቃስ ወንጌል ምዕራፍ 13 ላይ ስታነቡ ምንድን ነው ያለ? ይቺ ዛፍ ጠበቅናት አላፈራችም፣ ምን እንበላት ነው ያለው? እንቁረጣት ነው ያለው። አላፈራችም፣ እንቁረጣት። ስታፈራ ግን መሬቱን ያስመቹላታል አለ ዮሐንስ ወንጌል ምዕራፍ 15 ላይ። ስለዚህ አሁን ወጥቶ መግባት እንኳን ጭንቅ ሆኖብናል። ክርስቲያንን መግደል እንደ ጽድቅ ሁሉ እየተቆጠረ ነው። ክርስቲያንን መግደል ለእግዚአብሔር መስዋዕት እንደማቅረብ የደረሰበት ተብሎ የተነገረበት ዘመን አሁን ሆኗል። በክርስቶስ ደም የታተመ ስጋ በሰላም መቀበር አቅቶት እንኳን እየተጎተተ በእሳት እየተቃጠለ ነው። ይህንን ጊዜ ተመልከቱ። ለምንድን ነው? ለምን ሕፃናት ሳያፈሩ ከእናታቸው ማህፀን የእናታቸው ሆድ እየተቀደደ ይወጣሉ? የሁሉ ችግር ለምንድን ነው? ባለማፍራታችን ነው። ባለማፍራታችን አላፈራችም እና ይችን ዛፍ እንቁረጣት አለ። ስላላፈራን ያለ ጊዜያችን እየተቆረጥን ነው። ስላላፈራን ይሄ ደግሞ ከሰማዕትነት ገብቶ አይቆጠርልንም። አፍርቶ የተቆረጠ ነው ሰማዕት የሚሆነው። ሳናፈራ እንደ አባታችን አቡነ ተክለ ሃይማኖት የኢትዮጵያ መመኪያ ናቸው። በእውነቱ አቡነ ተክለ ሃይማኖትን የማያውቅ ሰው እንኳን ጻድቅ ሊሆን ኢትዮጵያዊም አይደለም። በእውነቱ ማለት ውደዷቸው እና አባታችን አቡነ ተክለ ሃይማኖት ሊያርፉ ሲሉ ደጋግ ልጆችህም ካንተ ጋር ያርፋሉ ሲባሉ በሽታይቱ አቡነ ተክለ ሃይማኖት ሊያርፉ ሲሉ ጌታዬ እንዲሁ ብትወደኝ ምን ነው እንዳንተ በመከራ እንድሞት ብትፈቅድልኝ አለ። ወዳጄ ተክለ ሃይማኖት ልታርፍ ነው ሲላቸው ቃል ኪዳን ልስጥ ሲላቸው እንዳንተ ሁኜ ተሰቃይቼ በመስቀል እንድሞት አትፈቅድልኝም? የመስቀልህን መከራ አታሳትፈኝም አሉት። አይ እንግዲያስ በንዳድ በሽታ ትሞታለህ፣ ያንን እንደ መስቀል እቆጥርልሃለሁ፣ እንደ ወዳጄ ጊዮርጊስም እቆጥርልሃለሁ አላቸው። ኋላ በሽታይቱ መጣች። በሽታይቱን ያዩዋታል እና ያዩዋታል። ቆይ ጸሎቴን እስከምጨርስ ቆይ አሏት። ኧረ እኔ አምላክ አዞኝ ነው እንጂ አንተን መንካት አልችልም፣ ቆይ በይ አሏት። ከዚያ በኋላ ተመልከቱ ምን አለ? በይ እንግዲህ እኔ ጋር የተዘጋጁትን ያፈራ ያፈራውን አብረሽ ቁረጭ አሏት። በሽታይቱን እኮ ነው። ያፈራ ያፈራውን ቁረጭ፣ ያላፈራው ግን እስኪያፈራ ቆይ። አባታችን አቡነ ተክለ ሃይማኖት አንዱ ደግነታቸው፣ አንዱ ቸርነታቸው እሳቸው እንደ ጻድቅነታቸው፣ እንደ መላክነታቸው፣ እንደ ንጹሕነታቸው የሚገስጹ አባት ብቻ አይደሉም፣ የሚራሩም ናቸውና እድሜ ለንስሐ ያስቀጥላሉ። የሚያፈራው ይቆረጥ ነበር ያለው። እስኪ የሚያፈራ ይቆረጥ በሉ። ዛፍ የሚቆረጠው በሁለት መንገድ ነው። አንደኛ ካፈራ ይቆረጣል፣ ሲያፈራ ይቆረጣል፣ ፍሬውን ለጎተራ ለመውሰድ። ሁለተኛ ያላፈራው የሚያፈሩትን እንዳያፈሩ ከሱ በሚዘንበው የዝናብ ጠብታ ምክንያት አጠገቡ ብዙ ጊዜ ዛፍ ትልቅ ዛፍ ያለበት ስር ያለ አዝመራ ይጠፋል። ለምን? የእሱ ቅጠል እየሸፈነው ፀሐይ እንዳያገኝ እያደረገው ማለት ነው። ሌሎች እንዳያፈሩ ጭምር ምቀኛ የሚሆን ከሆነ እሱ ራሱም እንዳያፈራ ሌሎችም እንዳያፈሩ የሚያደርግ ከሆነ እንዲህ ያለው ቢቆረጥ ይሻላል ተብሎ ይቆረጣል። ስለዚህ እግዚአብሔር ሰዎች ያለ ጊዜያችን እንዳንቆረጥ፣ ያለ ጊዜያችን እንዳንሞት፣ ሞትንም ሳይገባን ተደፋፍረን እንዳንጠፋ፣ በምድርም ተሰቃይተን አልፈን የሰማይም ስደተኛ እንዳንሆን አፍርተን እንቆረጥ። ሁላችንም እንድናፈራ አምላከ ቅዱሳን ይርዳን። አሁን ሁላችሁ እንግዲህ በየቀኑ አደራችሁን እንዲያው ስለ ሕያው እግዚአብሔር ብዬ ለምናችኋለሁ። የመንፈስ ፍሬዎችን ቢሮ የምትሰሩት ቢሮ፣ የምትነግዱት በንግድ፣ መንገድ ላይም ስትሄዱ ሁሉንም ፍሬዎች በየቀኑ ተለማመዱ። በዚያ ጊዜ የመንፈስ ቅዱስ መሆናችን ይታወቃል። በዚያን ጊዜ አንቆረጥም። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ስለዚህ እንደዚህ የእርቅ ሰው መታረቂያ ያለው እኛም ለእናት አባታችን ለወገኖቻችን መታረቂያ እንድንሆን አምላከ ቅዱሳን ይርዳን። እናንተ የድሮ አባቶቻችን እናቶቻችን መታረቂያ የሆኑ ነበር። ያሁን ልጅ ደግሞ የእናት አባት ቂም እየፈለገ ያጣላል። እኔ ያው ያደግኩት ገጠር እና ገጠር እናት አባት ሲጣላ ልጆች አንቀርም። ጎረቤት ልጆች እናት አባት ተጣልተው እንኳን ቢለያዩ በቃ በድግስ ባይገናኙ እኛ እና እንዲያውም ምንድን ነው የሚሉት ጎረቤቶቹ፣ አይ ልጅ እናቴ እንዲያው ያይ ልጅ እሰይ እንኳን መጣ ብለው ነው እናቶቻችን ደረታቸውን ደቅተው ልጅ እንዲያው ምን አለ እንዲያው ብለው አጥግበው የሚሰዱን ነው። የዛሬው ደግሞ በ16ኛው ክፍለ ዘመን፣ በ14ኛው ክፍለ ዘመን፣ በ17ኛው ክፍለ ዘመን፣ በ13ኛው ክፍለ ዘመን፣ በ12ኛው ክፍለ ዘመን፣ በ11ኛው ክፍለ ዘመን፣ በ18ኛው ክፍለ፣ በ19ኛው ክፍለ ዘመን እገሌ እንዲህ አድርጓል እያለ መበላለት። ሰው ለመታረቅ ታሪክ ያጠናል እንጂ ለጠብ ታሪክ ያጠናል? ለሞት ለመጋደል ከጠማማ ትውልድ እግዚአብሔር ያድነን። አባቶቻችን ምንድን ነው የምንለው? አድኅነነ እምትውልድ ዕሉት ወግፍትት ወዘማዊት ወተማኅፀን ነፍስነ ወሥጋነ ኀበ ዚአከ መለኮት። አቤቱ ከዘማዊት ምልክት ከሚፈልግ ታምር ፈላጊ ከሆነ አላዊ ከሆነ ምስጋና ከሌለው ከእንዲህ ያለ ትውልድ አድነን ብለው እኮ የሚጸልዩት ስለዚህ እኮ ነው። እንዴ ለዚህ አይደል ምን አለ ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንዲህ ነው ያለው ለልጁ ለጢሞቴዎስ ሲልክለት፣ ወዘንተ ባሕቱ አእምር ከመ በደኃሪ መዋዕል ይመጽኣ ዓመታት እኩያት። ልጄ ጢሞቴዎስ በመጨረሻው ዘመን እንዲህ ያለ ጊዜ ይመጣል። ሰብእሰ ይከውኑ መፍቀርያነ ርእሶሙ ወንዋይ፣ ሰዎች ገንዘብንና ራሳቸውን የሚወዱ ይሆናሉ አለ። ገንዘብንና ራሳቸውን እንዲያው በሞት ያፈርሰውን ይዣቸዋል። አሁን ኢትዮጵያ ውስጥ የሚደረገው ግርግር ሁሉ ገንዘብና ራስን መውደድ ሁለቱ ናቸው ያመጡት። ራስን መውደድ፣ እኔ ብቻ ልኑርበት እግዚአብሔር በፈጠረው ምድር ላይ። በእውነቱ እግዚአብሔር እንደው አይጥን እንኳን እንዳትኖር ባልከለከለበት ምድር እኛ እንዳንኖር እንከልከል? ጥቅም የሌለው ትል እንዲኖር በተፈቀደበት ምድር እባብ እንኳን እንዲኖር ተፈቅዶለት እግዚአብሔር በአርአያው ፈጥሮን እንዳንኖር እንዲህ ተደረገ። ሰዎች ራሳቸውና ገንዘባቸውን ይወዳሉ። ዝሉፋን፣ አሰዳቢዎች፣ ሰዳቢዎች፣ ለስድብ የሚቀናቸው አፋቸው ለዘንዶ እኮ ለዚህ ነው። ተመልከቱ፣ ሰምታችኋል አይደል? ለዘንዶ የስድብ አፍ ተሰጠው ተብሎ የለ? ዘንዶ ምንድን ነው? ግልገልም በሬም ነው የሚውጠው። የዚህ ዘመን ሰውም ዘንዶ ነው። ሲሳደብ ምንም አይመርጥም። ቄሱንም ይሳደባል፣ መነኩሴውንም ይሳደባል፣ ዲያቆንም ይሳደባል። ይሄ ግልገል ሲውጥ ነው። ፓትርያርክም ይሳደባል፣ ጳጳስም። ይሄ ደግሞ በሬ ሲውጥ፣ በሬ ሲውጥ ዘንዶ ማለት እኮ ይሄ ነው። ሁሉም የማይተርፈው ማለት ነው። እንደ ሁሉም የማይተርፈው እንዲህ ያለ ተሳዳቢዎች፣ ውፁአን እምጽድቅ፣ ከጽድቅ የወጡ፣ ጸልዩ እምቢ፣ ቁረቡ እምቢ፣ ቤተክርስቲያን ሳሙ እምቢ፣ ንስሐ አባት ያዙ እምቢ፣ ጽድቅ ጸላእያነ ሠናይ፣ መልካምን የሚጠሉ ክፉን የሚወዱ፣ እለ አልቦሙ አኮቴት፣ ምስጋና የሌላቸው፣ እነሱ ሥላሴን የማያመሰግኑ፣ ጸሎት የሚያቋርጡ፣ ሥላሴ እነሱን ኋላ በክብር የማያመሰግኗቸው፣ አመስጋኝ አይደሉ፣ ምስጋና የሚበሉ እንዲህ ያለ ትውልድ ይመጣል። ከእንዲህ ያለ ትውልድ ይሰውረን። እኛን አጥፊ ከመሆን ይሰውረን። ሰሎሞን እንዲህ ብሎ ተወለደ። ምስጢሩ ግን ሰሎሞን ማለት ሰላማዊ ማለት ነው። የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ሰሎሞን ለራሱም እንኳን ሰላምን አልሰጠም። ግን የክርስቶስ ምሳሌ ሆኖ ሰላማዊ ለመባል ሰሎሞን ተባለ። ሰሎሞን ምን ይላል? አምስት መጻሕፍትን ጽፏል ለቤተ ክርስቲያን። ከጻፋቸው በንስሐ የሚታወቅ ሰውም ነው። ከጻፋቸው መጻሕፍት ውስጥ አንዱ መኃልየ መኃልይ ነው። መኃልየ መኃልይ ማለት ስጣዌ ስጣዌያት፣ ስባሄ ስባሄያት ማለት ነው። ስጣዌ ስጣዌያት ማለት የመልስ መልስ፣ ስባሄ ስባሄያት ማለት የመዝሙር መዝሙር ማለት ነው። የመዝሙር መዝሙር። ለምንድን ነው የመዝሙር መዝሙር የሚባለው? የመዝሙር መዝሙር በሉ እስኪ አንድ ጊዜ። የመዝሙር መዝሙር። የመዝሙር መዝሙር ምንድን ነው? የመዝሙር መዝሙር ሰው ጦርነት አሸንፎ ይዘምራል አይደለም? ለምሳሌ ቅዱስ ዳዊት ጎልያድን አሸንፎ ዘምሯል። አፈቅረከ እግዚኦ በኃይልየ፣ አቤቱ ኃይሌ፣ ጉልበቴ፣ አምባዬ፣ መጠጊያዬ እግዚአብሔር ሆይ በኃይሌ እወድሃለሁ፣ አመሰግንሃለሁ። እግዚአብሔር ኃይልየ ወጸወንየ ወእትዌከል ቦቱ ወበአምላኪየ እትዐደዋ ለአረፍት ለአምላኪየሰ ንጹሕ ፍኖቱ እያለ ይዘምራል። ዘያረትዖን ከመ ኀየል ለእገርየ ብሎ የሚናገር እና ቅዱስ ዳዊት ምንድን ነው? እግዚአብሔር አለ በጠጠር ጎልያድን ስላሸነፈ እግዚአብሔር ብዋጋ ጋሻዬ ብሸሽ መጠጊያዬ ነው እያለ ለእግዚአብሔር ዘምሯል። ለዚህ ነው እግዚአብሔር አባታችን በኪዳን በትምህርተ ኅቡዓት ሲያመሰግኑ አባቶቻችን እንዲህ ብለው እንዲያመሰግኑ ጌታችን ኢየሱስ ክርስቶስ በበዓለ ሃምሳ ያስተማረው ትምህርት ነው። ትምህርተ ኅቡዓት ምጽናተ ቅጽርነ ይለዋል። አምባ መጠጊያችን ይለዋል። አምባ መጠጊያችን፣ አምባ መጠጊያችን የሚለውን ክርስቶስ ከምን ያስጠጋናል ቢሉ ይሉና አንደኛ በላይ ከሚመጣ ይጠብቀናል ይላሉ። በላይ ከሚመጣ፣ ሁለተኛ ተገልጦ ከሚመጣ፣ ሶስተኛ በኋላ ከሚመጣ። ከሶስት ወገን ክርስቶስ ይጠብቀናል። በላይ ከሚመጣ፣ ፊት ለፊት ከሚመጣ፣ በኋላ ከሚመጣ፣ ከሶስት መከራ ይጠብቀናል። በላይ የሚመጣ የተባለው ዲያብሎስ ነው። የእግዚአብሔር ቤተሰቦች ታውቃላችሁ፣ ብዙ ብዙ ቀን ጸሎት እንጸልያለን። እንዲህ እንላለን አይደል? እንዲያውም ከአባቶች ከንስሐ አባቶቻችን ከካህናት እንሄድና ልጄ ይችን ጸልይ ይሉናል።
ይችን ጸልይ ብለው ሰደውን አንድ 20 ቀን 30 ቀን ጸልየውና አይ አባ መጸለዩን ጸልየዋለሁ፣ ግን ምንም ጠብ ያለልኝ ነገር የለም ያው ነው ይላል። ግን ያው አይደለም። በዚያ ጸሎት ሳናውቀው የቀረልን መከራ ብዙ አለ። ሳናውቀው የቀረልን ተጎንጉኖ እኛ ሳናውቀው የቀረልን እግዚአብሔር እኛን መውደዱን በየቀኑ በእርግጥ እንደ ሰው መናገር አይጠበቅበትም። መከራውን ብቻ ማስቀረት ነው። ሳናውቀው የቀረ ስንት አለ። አጋንንት ስምዖን ስምዖን ስኢለ ሰአለ ሰይጣን ከመ ያንጽጽክሙ ወያንፍጽክሙ ከመ አለንስ ወአንሰ ሰአልኩ በእንቲአክሙ ከመ ይድክም ሃይማኖትክሙ ወአንተ ተመይጠከ ጸንዖሙ ለአኀዊከ ብሎ የተናገረ እኮ ስለ ነው። ስምዖን ስምዖን አለው ጌታ ጴጥሮስን፣ ሰይጣን እንዳጃ ሊያበጥራችሁ ለመነኝ አለ። እንዳጃ ሊያበጥራችሁ በየቀኑ ይካሰሳል። መጀመሪያ ክፋቱን ያሰራል፣ ወይቀድም አስተዋድዮ፣ ኋላ ደግሞ ራሱ ተቀድሞ ሲያጣላ ይገኛል። ራሱ ተኙ ይልና ይህ ሰውዬ እኮ ዛሬ ተኝቶ ነው ያደረ አልጸለየም ብሎ ደግሞ ይከሳል። ራሱ አዘሙቶ ይህ ሰው ዘማዊ ነው በምን ይድናል ይላል። ራሱ አሰርቆ ራሱ አጋድሎ ይህ ሰውዬ ነፍሰ ገዳይ ነው ይላል። እንዲህ እያደረገ በየቀኑ ያካስሳል። እግዚአብሔር ግን እኔ ግን ስለ እናንተ አማለድኩ አለ ጌታ። አማለድኩ ማለት ምን ማለት ነው? ስሜ መሐሪ ወመስተሳይል ስለ እስመ ቅኔትከ ወምልክናከ ይሬስየከ ከመ ትሳሃል ላዕለ ኩሉ ፍጥረት እንዳለ መጽሐፍ እግዚአብሔር ስሙን መማለጃ አድርጎ ምሕረቱን አማሃ አድርጎ ምሕረቱን መስዋዕት አድርጎ ሰውን ያድናል። እግዚአብሔር ዓለምን ለማዳን መጀመሪያ የተቀበለው መስዋዕት ምኑን ነው ካላችሁ ምሕረቱን ነው። ወፈቀደ እግዚአብሔር አድኅኖተ ዓለም በሳይሉ ወበምሕረቱ ነው የሚሉት አሞኔዎስና አውሳብዮስ መቅድመ ወንጌል። እግዚአብሔር ዓለምን ሊያድነው ወደደ። በምኑ? በምሕረቱ በይቅርታው። ስለዚህ አማለድኩ ማለት ራሴ ራሴን በራሴ ማለድኩ። ላልምራቸው ሙቼላቸዋለሁን? ላልምራቸው ደሜን አፈሰስኩን? ላልምራቸው ስጋዬን ቆረስኩን? ላልምራቸው ተቸነከርኩን? ላልምራቸው ታሰርኩን? ላልምራቸው ተሰደድኩን? ላልምራቸው መራራ ሞት ጠጣሁን? ላልምራቸው ተሰደድኩን ብዬ እኔ ስለ እናንተ ጥብቅና ቆምኩላችሁ፣ ዲያብሎስን ድል ነሳሁላችሁ ሳታውቁት። ወመምህር ዘይትቃወም ለነ ያሉት ለዚህ ነው አባቶቻችን። የሚከራከርልን መምህራችን ይሉታል። ክርስቶስን ነው እኮ የሚከራከርልን መምህራችን። በ300 አድሮ አርዮስን ይላሉ። በ200 ሊቃውንት አድሮ ንስጥሮስን፣ በ150 አድሮ እነዚህን መቅዶንዮስን ሌሎችንም የሚረታልን ይሉና እስከ ዓለም ፍጻሜ የሚነሱ መናፍቃንን እስከ ዓለም ፍጻሜ መምህር እያስነሳ የሚከራከርልን መምህራችን። አጋንንት ሳናውቀው በሚከሱት ተመልከቱ። አዊ አንተ የሚተርፈውን ፍርፋሪ እንድለቅም አልፈቀድክልኝምን ይለዋል እግዚአብሔር። የሰይጣን የጸሎት ጊዜ ያለው ታውቃላችሁ ምዕመናን? ሰይጣን ምሽቱ 1 ሰዓት ላይ ይጸልያል። የጸሎት ጊዜው ነው። ምሽት 1 ሰዓት፣ የእውነቴን ነው አዛኝ፣ የጸሎት ጊዜው 1 ሰዓት ነውና ለዚህ ነው ብዙ ጊዜ ሰው ማታ ማታ ቀለል ይለዋል አይደል? አይላችሁም? ከ6 ሰዓት እስከ 9 ሰዓት ሰው በጣም ይከብደዋል። እንቅልፍ እንቅልፍ ነው የሚለው። ለምን? 6 ሰዓት እስከ 9 ሰዓት በጣም የሰው ልጅ ናላው የሚደክምበት ጊዜ ነው። ሰው ሲደክም ደግሞ ሰይጣን ይበረታል። እና በዚያ ሰዓት አዳምም የተሳሳተበት ሰዓት ነው። ጌታችን ኢየሱስ ክርስቶስም የተሰቀለው ለዚያ ነበር። እና ሰው እንደው ቢቻለው ከ6 ሰዓት እስከ 9 ሰዓት እንደው ባይበላ ይላሉ። ቢቻለው ነው። ደግሞ ዛሬ ማዕቀብ ተጣለብን እንዳትሉ ደግሞ 6 ሰዓት እስከ 9 ሰዓት ደግሞ እንደ አንበላ ደግሞ ብሉ፣ ችግር የለም። ብቻ ባይበላ ይመረጣል ነው። ጾም ጊዜ ግን እንዳትበሉ፣ 6 ሰዓት እስከ 9 ሰዓት አትብሉ። እና ቀን ሰው እንቅልፍ እንቅልፍ ይለዋል፣ ያፏሽገዋል፣ ያዛገዋል፣ የሚያደርገው ይጠፋዋል። ማታ ቀለል ይለዋል። ይሄ በጎኑ ተጠግቶ ሲያዛገው እንባ እንባ ሲለው ብዙ ብዙ ሲያስጎርሰው የነበረው ሰይጣን ለጸሎት ስለሚሄድ ነው። እና ወደ 1 ሰዓት አካባቢ ሰው ቀለል ይለዋል። እና ሰይጣን የሚጸልየው ምን ብሎ መስላችሁ? አንተን የካዱትን በሕግ ላይ ያመጹትን ስወስድ አትንካኝ ይላል። አንተን የካዱትን ወደው ፈቅደው ኃጢአት የሰሩትን አንተ በደም ፍሰት ይቅር ብልሃቸው ያንተን ቤዛነት አቃለው የከፈልከውን ዋጋ አቃለው እንደገና ወደ ኃጢአት ግንብ እንዴ ተነግሯል እኮ መጽሐፈ ኢያሱ ላይ ምን ተብሎ ተነግሯል? ኢያሪኮን የሚሰራ እርጉም ይሁን ተብሏል። እስኪ በሉላችሁ ኢያሪኮን የሚሰራ ምን ይሁን? እርጉም ይሁን። ኢያሪኮን ማን ያፈረሳት? ኢያሱ አይደለም? ኢያሱ የተባለ ማን ነው? መድኃኔ ዓለም ነው። ኢያሪኮ የተባለ ምንድን ነው? 5500 ዘመን በእኛና በእግዚአብሔር መካከል የነበረው የጥል የኃጢአት ግንድና የኃጢአት ግድግዳ የኃጢአት ግንብ ነው።
ኢያሱ ካፈረሰው በኋላ ኢያሪኮን የሚሰራ ርጉም ነው እንደተባለ ክርስቶስ የኃጢአትን ግንብ በደሙ ፍሰት አፍርሶ ይቅር ካለው ከራሱ ከአባቱ ከመንፈስ ቅዱስ ጋር ካስታረቀው በኋላ እንደገና ያንን ቤዛነት አቃሎ ኃጢአት የሚሰራ ሰው እርጉም ይሁን ተብሏል። እንዲህ አድርገው አንተ የከፈልከላቸውን ዋጋ ያቃለው የሚመጡትን ስወስድ አትቀየመኝ ብሎ ይጸልያል። አላችሁ አላችሁ ወይ? ለዚህ ነው ተመልኩ እግዚአብሔር ሳናውቀው። ስለዚህ ምን ያህል ዛሬ ልግደለው ልቅሰፈው ሲል እግዚአብሔር በምሕረቱ እመቤታችን ተመልከ እማይዘነከ ብእሲ አባዲ ቤዛ ነፍሱ ንጽሕየ እፈዲ፣ ነፍሴ የሚለውን ንጽሕየ ብለው ይተረጉሙታል አባቶቻችን። እማይዘነከ ተመልከቱ፣ ብእሲ አባዲ፣ ይሄ ሰነፍ፣ ይሄ ሀኬተኛ፣ ይሄ ክፉ ሰው አንተ ሙተህለት ሲያበቃ ኃጢአት እየሰራ ቢያሳዝንህ ልጄ ወዳጄ ሆይ ስለ እሱ የኔን ንጽሕና ከፍልለታለሁ በይልኝ ይላታል አባ ጊዮርጊስ። ስለዚህ ስለ ጎሰቆለው ተመልከቱ ምን አረግ የኔን ንጽሕና ዋጋ አድርገ ማረው ትላለች። ስለዚህ ሳይታወቅ እግዚአብሔር ብዙ መከራ ያስቀርልናል። አሁንም ሳናውቀው ብዙውን መከራ ያስቀርልን። ተሸሽገው የሚመጡት የሚባሉት እነማን ናቸው? ሰው ናቸው። ደግሞ እነዚህ የሰው አውሬዎች ናቸው። በጀርባ የሚመጡት የሚባሉት በተለይ መናፍቃን እንደዚህ ናቸው። የበግ ለምድ ለብሰው የሚመጡ ተኩላዎች የሚባሉት አዛኝ መስለው ጥቅስ እየጠቀሱ የበግ ለምድ የተባለ በግ የተባሉ ምዕመናን፣ የበግ ለምድ የተባለ የበጎች የምዕመናን ልብሳቸው ማን ነው? ክርስቶስ ነው። ኢየሱስ እያሉ የሚመጡ ክርስቶስን ለብሰው የሚመጡ ሳይለብሱ የለበሱ ነው። የበግ ለምድ የለበሱ ግን ተኩላዎች ጥቅስ ለብሰው የጥቅስ ለምድ ለብሰው የሚመጡ ማቴዎስ ጥቅስ ለምድ ለብሰው ውስጣቸው ግን ተኩላዎች። እነዚህ ተሰውረው ከሚመጡ ከመናፍቃን ሴራ ይጠብቀን። ሶስተኛ ከምኑ ፊት ለፊት ከሚመጣው፣ እስኪ ፊት ለፊት ከሚመጣው በሉ። እነዚህ ደግሞ አሕዛብ ናቸው፣ ገጀራ ዘው የሚመጡት ናቸው። እነዚህ የክርስቲያን ጠላቱ ከሶስት ወገን ነው። ተሰውረው የሚመክሩ መናፍቃን ባለስልጣናት እነዚህ ናቸው። አላውያን ነገስታት ጠማሞች እነሱ አሉ። አጋንንት አሉ፣ በላይ ያሉት ናቸው። ከዚያሳ ደግሞ ፊት ለፊት ደግሞ ገጀራ ዞ የሚመጣል። ወደ ፈተና አታግበኝ ማለት እሱ ነው። አድነን ተመልከቱ፣ ምንድን ነው የሚሉት አባት? ከክፉ ሁሉ አድነን እንጂ እንላለን አይደል? ከክፉ ሁሉ አድነን እንጂ የሚለውን አባቶቻችን ሲተረጉሙ በሰማይ እንደ በረዶ በምድር እንደ ዘንዶ ከታዘዘ መከራ አውጣኝ ይላል ሲተረጉሙት። በሰማይ እንደ በረዶ በምድር እንደ ዘንዶ ከታዘዘ እንዲህ ያለ መከራ አውጣኝ። ፊት ለፊት ከታዘዙ ደግሞ ልቡናቸውን አራርቶ በዘመነ ሰማዕታት እኮ ወይ ክርስቶስን ምረጡ ወይ ክርስቶስን ምረጡ እና ሙቱ ወይ ደግሞ ለጣዖቱ ስገዱ ሲባሉ መርጠን ጨርሰናል፣ የእኛ ምርጫችን ክርስቶስ ነው ሲሉ እንገላችኋለን ሲሏቸው እናንተ መከራ ጨምሩብን እግዚአብሔር ክብር ይጨምርልናል ብለው ሲናገሩ በዚያ እምነታቸው ምክንያት ድንጋይ ሲወረውሩ ወደ 40 ሐራ ሰማይ 40ው ወታደር የነበሩት ንጉሱ የክርስቶስ መንግስት የክርስቶስ ሃይማኖት እንዳይሰበክ ጣዖት አምልኩ እያለ የሚያሰቃይ ከሆነ ከዚህ በኋላ የክርስቶስ ወታደሮች እንጂ የአንተ ወታደሮች አይደለንም ብለው 40ው ወታደሮች ሲክዱ ድንጋይ ሲወረውሩባቸው ድንጋዩ እየተመለሰ የአሕዛብን ወታደሮች ይመታ ነበረ። ከነዚህ መከራ ከሁለቱ ይጠብቀናል። የእግዚአብሔር ሰዎች ክርስቶስ ከአሕዛብ ሰይፍና ገጀራ ይጠብቃል ማለት እንዳንሞት ብቻ ያደርገናል ማለት አይደለም። ጥበቃው ሁለት ነው። አንደኛ እንዳንሞት ማፍራት የሚገባን ከሆነ እንድንቆይ ይጠብቀናል። ሁለተኛ በምን ሊጠብቀን ይችላል? አሁን ሰው ሁሉ ተስፋ ቆርጧል። በሆነ እግዚአብሔር አንድ ነገር ልንገራችሁ፣ ከቤቱ ሰው ሲያገኝ ብቻ አይደለም አሕዛብን የሚያጠፋቸው አላችሁ። እዚያውም ሰው አስነስቶ ያጠፋል። እዚያው የት? እዚያ ነው። እንዴት አድርጎ ያጠፋል? ለምሳሌ እስራኤል ምርኮ አልነበሩም ባቢሎን? ባቢሎን ሲሄዱ እንዴት አድርጎ ነው ያወጣቸው? ዳንኤል ነው ያወጣቸው? ሰለስቱ ደቂቅ ናቸው ያወጡት? እነሱ ዱላ ዘገር ነቅንቀው ጋሻ ነጥቀው ጦርነት ገጥመዋል? አልገጠሙም። ከእስራኤልስ መስፍን ነበረ? ንጉሥ ነበር? አልነበረም። ምንድን ነው ያደረገ እግዚአብሔር? ቢባል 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 አለቃቸዋል። እንዲያውም በመጽሐፍ ሰነፍ እርቅ የሚባል አለና ታውቃላችሁ? ሰነፍ እርቅ እናንተ የከተማ ሰው ክብሩን ወዳጅ ነው። አናውቅም ብትሉ ምን ትሆናላችሁ? እስቲ በሉ ሁላችሁ አናውቅም በሉ። እንዴ ምን እንደሱ በሉ እንጂ ጎበዝ። አናውቅም አልል ብላችሁ እኮ ነው ሀገር የምታጠፉ። የማታውቁት ሁሉ ተንታኝ ነው፣ ሁሉ ሊቅ ነው፣ ሁሉ እንደው አይጣ ላይ ድረስ ነው። ማን ይስማ እኮ እናንተ፣ የሚሰማ እኮ የለም። ሰው ስንት ጆሮ ነው ያለው? አቤት ሁለት አይደል? አፉ ስንት ነው? ብዙ አዳምጣችሁ ጥቂት ተናገሩ ነበር ትርጉሙ እኮ። ብዙ ስሙ ጥቂት ተናገሩ። ደግሞ የዛሬ ሰው ብዙ ይለፈልፋል፣ ምንም አይሰማም። ዝም ብሎ መለፍለፍ ነው በቃ። አሁን በዚህ አርበኛ በቃ እንደዚህ ብሎ እንደዚህ ብሎ እንደዚህ ብሎ የገባውንም ያልገባውንም ሲቀባጥ ሁሉ ተቆርቋሪ ነው። ዝም እንድንል እግዚአብሔር ልብ ይስጠን። አሜን በሉ። ስለምንድን ነው ያልኳችሁ? ቅድም የጠየኳችሁ ጥያቄ ነበር። ሰነፍርቅ በሉ እንጂ። በመጻሕፍት ትርጓሜ ትንቢተ ኢሳይያስ ሲተረጎም ሰነፍርቅ እስራኤልን ባቢሎናውያን የሚገዟቸው በሰነፍርቅ ነበር ይላል። አንድ ጊዜ ሁላችሁ ሰነፍርቅ በሉ። ሰነፍርቅ ማለት በመጽሐፍ ቅዱስ ትርጓሜ ምን ማለት መሰላችሁ? ትርጉሙ እንዲህ ነው። አይዟችሁ እስራኤላውያን፣ እናንተማ የአብርሃም ዘሮች የደጉ የይስሐቅ የያዕቆብ ዘሮች ሳምንት ነው የምንሰዳችሁ፣ ትወጣላችሁ ወደ ሀገራችሁ፣ አይዟችሁ ይሏቸዋል። ማታ ተመልሰው ልትሄዱ ባቢሎንማ ሊቆፍራት ሊኮተኩታት ነው። ባሪያ ሁሉ ዝም ብለህ ትገዛለህ ትገዛለህ ብሎ ይመክራል። ቀን በሰነፍርቅ ኋላ ምን ይላሉ? ምን ይላሉ? እዚህ ያልገባው እንዲህ ይላል፣ እኛ ባቢሎንና እስራኤል የጋራ ታሪክ ያለን ይላል። ምንም እኮ ታሪክ የላቸው። የጋራ ባህል ያለን፣ የጋራ እንደዚህ ያለን፣ ተባብረን የምንኖር ሲገባውም ሳይገባው እና ታርቀናል ይላል። ታርቃችኋል ተመስገን ብሎ ህዝቡ ጸጥ ይላል። ማታ ደግሞ የባርነቱ ደብዳቤ ጸድቆ ያድራል። ይሄ ሰነፍርቅ ዛሬም አለ። ሁሉም ቢናገሩት ሆድ ባዶ ይቀራል። አይቀርም? እንዳይቀር ጥቂት ብንቆጥብ አይሻልም? እንደሱ ነው። ሰነፍርቅ ማለት ቀን ቀን እናወጣችኋለን፣ ቀን እናወጣላችኋለን፣ እናሳልፋችኋለን፣ በቃ የትም ሙሉ ሰላም እንሰጣችኋለን ነው። ማታ ደግሞ ሲያርዱን ማደር ነው። ሰነፍርቅ የሚባለው እሱ ነው። በእሱ አዘናግቶ ማጥፋት ነው። ከእንዲህ ያለ ሁሉ ከተመከረው ምክር ካለ እንዲህ ያለ ሲያዘነገ ዘመኑ ሲደርስ እግዚአብሔር ምን አደረገ? ከቤቱ መስፍን አላስነሳም። እንደ ሶምሶን እንደ ዳዊት ያለ ሰው አልነበረም። ምን አደረገ? በቃ ናቡከደነጾር አረፈ፣ ብልጣሶር ነገሰ። ብልጣሶርን በቂሮስ እንዲሞት አደረገ። ቂሮስ የሌላ ንጉሥ ነው። ቂሮስን ደግሞ በማን በፋርስ ንጉሥ ነው የሚያስፈጀው እኮ። ቂሮስን በዳሪዮስ፣ ዳሪዮስን በእስክንድር፣ ሁሉንም አጥፍቶ አሕዛብን በአሕዛብ አጥፍቶ እስራኤልን ወደ ሀገራቸው መልሷል። እግዚአብሔር ቸግሮት አያውቅም። እኛንም ቢሆን እንደ ቸርነቱ ያውጣን፣ እንደ ቸርነቱ ያውጣን። ከእንደዚህ ያለም ይጠብቃል እግዚአብሔር። ከተገለጠውም ከተሰወረው ከረቂቁም ጠላት ይጠብቃል። እና ሰው ስለዚህ ስለ ጦርነት አወጣኸኝ ብሎም ይዘምራል። የሚዘምረው መዝሙር አለ። እስራኤል ውሃ ጠጣን ብለውም መዝሙር ዘምረዋል። እኔ እንዲያው ከእንዲህ ያለ ከሃዲ እግዚአብሔር ይሰውራችሁ። አሁን ለእመቤታችን ምስጋና በዛ ተብሎ እንደዚህ ያለ ተብሎ ሲጠየቅ ግርምን ኦሪት ዘኍልቍ ምዕራፍ 21 ላይ ስታነቡ እንዲህ ይላል። ውሃ እስራኤል ውሃ ጠምጧቸው ሙሴ አፈለቀላቸውና ምን አለ መሰላችሁ? ምንጭ ሆይ ፍለቅ እናንተም ዘምሩለት አለ። እስኪ በሉ ሁላችሁ ምንጭ ሆይ ፍለቅ በሉ። አቤት እናንተም ለምኑ ነው የምንዘምርለት? ለምንጩ በሉ እንጂ። አረ በሞት ይበሉ። ለምኑ እንዘምርለት? ለውሃ ምንጭ በተዘመረለት መጽሐፍ ቅዱስ ተቀምጠን የሕይወት ውሃ ላፈለቀችው ምንጭ ለድንግል ማርያም አንዘምርም ይባላል። ይኸው ድንቁርና ማለት ይሄ ነው። ምን ብሎ ሰሎሞን ጥበብ ቤቷን ሰራች ብሎ ነበር። በዚህ ዘመን ደግሞ ድንቁርና ቤቷን ሰራች፣ ሰባት ምሰሶዋን አቆመች። በእውነት ነው ድንቁርና እንዳይናወጥ ተደርጎ ተገንብቷል። አሁን ማለት ለውሃ የተዘመረበት እኮ ነው። ለውሃም ውሃ ጠጣን ብለው ዘምረዋል። ጠላት አሸንፈው ዘምረዋል። ልጅ አገኘን ብለው የዘመሩም አሉ። ልጅ አግኝቶ አብርሃም ይስሐቅን ሲወልድ ዘንባባ ይዞ ዘምሯል፣ አመስግኗል። ድል ነሳው ብሎ ለሰው አይዘመርም፣ ለእግዚአብሔር ብቻ ነው። እንግዲህ አብርሃም ተሳሳተ ማለት ልጅ አገኘው ብሎም አመስግኗል፣ እግዚአብሔርን አመስግኗል። ስለዚህ በዚህ ሁሉ የተዘመረበት አለ። እነ ዲቦራ ደግሞ ጠላታቸውን አሸንፈው እንደዚሁ ዘምረዋል። መጽሐፈ መሳፍንት ምዕራፍ 5 ላይ ስታነቡ ጠላት በማሸነፋቸው ዲቦራ ዘምራል። እንዲሁም አንድ ነገር ልንገራችሁ፣ በሴት እጅ አሳልፈህ ስጠው እያለች ትጸልይ ነበረ። ደግሞ እንግዲህ ሴቶች ደካማ ነን እንዲህ ብላችሁ ደግሞ እኩልነት እንዳትሉ መስሏችኋል። በዚህ አይደለም። አላችሁ የላችሁም? አላችሁ የላችሁም?
እግዚአብሔር ከሁላችን ጋር ይሁን። እኩልነት ሲጀመር ዛሬ በልጣችሁናል፣ እንዳትኮሩ እንጂ ሴቶች ምስጋና ወዳጆች ናቸው ይላል መጽሐፍ። እንግዲህ እንጂ ዛሬማ በልጣችሁናል አይደል? ድሮ ምን እያልን እንመካ ነበር? እናንተ ከገነት አስወጥታችሁን ይላል። ተመልከቱ፣ ከገነት አስወጥታችሁን ደግሞም እኮ ያስገኘናችሁ እኛ ነን እያልን እንመካ ነበር ይላል መጽሐፍ። እኛ ከእኛ ጎን እኮ ነው የወጣችሁ እንጂ ከእናንተ ጎን አልወጣንም። ምንም ዛሬ ብትወልዱን ድሮ ግን እኛ ጎን ነው የወጣችሁ ይሏቸው ነበር። ስለዚህ እመቤታችን ክርስቶስን ስታስገኝ ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን ይላታል። ስለዚህ በዚህ ምክንያት የሔዋንን ዕዳ ከፍላላት። እኛ ከእናንተ ብንገኝ ክርስቶስ ከኛ ተገኝቷልና አርፋችሁ ተቀመጡ ብለው እንዲመኩ ሆነዋልና እመቤታችን የሴቶች መመኪያ ተባለች ይላል። እና እኩልነትን የሰጠቻችሁ ድንግል ማርያም ናት እንጂ የሆነ ዓመተ ምሕረት ሕገ መንግስት አይደለም ብዬ ነው። አይደለም ነው በሉ እንጂ ማን ነው እኩል ያደረጋችሁ? እመቤታችን ናት። እውነት የአንድነታችን የእኩልነታችን መረጋገጫ ማህተማችን ድንግል ማርያም ናት። ሕዝቡን ተመልከቱ። እመኒ አይሁዳዊ ወእመኒ አረማዊ ክብር ወስብሐት ተመልከቱ ለኩሉ ዘሰናይ ምግባሩ ብሎ ቅዱስ ጳውሎስ ሮሜ 2:10 ላይ እንደተናገረው አይሁዳዊም ቢሆን አረማዊም ቢሆን ያመነም ቢሆን ያላመነም ቢሆን በክርስቶስ ከተጠመቀ በኋላ መልካም ለሰራ ሁሉ ክብር ይገባዋል ብሎ አንድነት ሁላችንም ተካክለን ክብር እንድናገኝ ያደረገችን የክብራችን ማህተም ከመስቀሉ የተቀበልናት የክብራችን ማህተም እናታችን ቅድስት ድንግል ማርያም ናት። አላችሁን? እግዚአብሔር ከሁላችን ጋር ይሁን። ከዚያ ያቺ ዲቦራ በሴት ከተሸነፈ ይሸነፍ ብላ ጸለየች። ከደብረ ታቦር ተነስቶ ሲያባረው ሲያባረው ሂዶ ከአንድ ሴት ገባ። ኧረ እባክሽ እንዲያው አስጠጊኝ፣ ና ግባ። ታውቀዋለች ደግሞ እሷ፣ ና ግባ ግባ እናቴ ያለችው አስገባ። እንግዲህ ሲሳራ መጥቷል በዚህ ካለች የለም በይ፣ የለም ነው የምልህ፣ ችግር የለም ግባ አለችው። እሷ ደግሞ ነፍሰ ጡሮችን ሳይቀር የሚያስደነግጥ ክፉ ጠላት እንደሆነ ታውቀዋለች፣ ጠላቷ እንደሆነ። ግባ ዝም ብላል፣ ውሃ ስጭኝማ። እሺ የወተቱን አቅማዳ ሰጠችው፣ ግጥም አድርጓ ጠጣ። ሰው የሚሞት አንድ በሆዱ ነው። ጠጣና እንቅልፍ እንቅልፍ አለው። እንቅልፍና ሆድ ያስገድላል። እውነቴን ነው የምነግራችሁ። እንቅልፍ አማቱ ነው። እንዲሁ ሌሊት በደንብ መትጋት አለባችሁ። ሌሊት ለጸሎት ስትነሱ እንኳን ይሄ እንደ ዛር ዝም ብላችሁ አትጉለምለሙ። ብድግ ነው ማለት ነው። ተኝታችሁ በጎን ለመሆን 20 ደቂቃ፣ ተነስታችሁ እስከምታዛጉ 40 ደቂቃ፣ ጉች ብላችሁ ደግሞ ወደ አንድ አቅጣጫ እስከምታየው 1 ሰዓት፣ ከዚያ በኋላ ደግሞ እንደው እንደ አልጋውን እስከምትሉት 1 ሰዓት፣ 1 ሰዓት፣ በቃ ከዚያ በኋላ ደግሞ ዙሮ ለጥ። እንደዚህ እኮ አይደረግም። እውነቴን ነው። አፈፍ ብሎ እንዲሁ አሁን እስኪ አንድ ሀሳብ ልንገራችሁ። አሁን ሁላችሁ እንቅልፍ እምቢ አለኝ ይላል ብዙ ሰው። ሌሊት ለምን አትጸልይም? ጸሎት ለምን አትጸልይም? Busy ነኝ ይላል። ግሩም ነው እኮ አሁን ምንም busy ያላደለ ሰው ነው አብዛኛው። ታዲያ እግዚአብሔር ለቅዱሳን 25 ሰዓት ሰጥቷቸው ነው እንደዚህ አድርገው የበቁት። ሌሊት ለምን አትጸልይም ሲባል እንቅልፉ ይላል። አንደኛ ማታ አይናችሁን በፌስቡክ ፍዝዝ ስታደርግ ታመሻላችሁ። የእውነቴን ነው የምነግራችሁ። እያያችሁ ተተትሚና ደግሞ ሌሊት ተነስታችሁ ደግሞ ምን ተብሎ አድሮ ይሆን ብሎ ደግሞ መልሶ እዚያው እንዴት ብላችሁ ነው እናንተ? እውነት ብክነት እኮ ነው። በዚህም ይጠይቃል። አይን እኮ ብድር ነው የተሰጠ እግዚአብሔር ቁም ነገር እንድናይበት ማታ ያስመሸዋል ሰይጣን። አንዱ ሰው ሌሊት ለጸሎት እንዳይነሳ አንዱ ተንኮል ማታ ማስመሸት ነው። ያንን ያደርግና ሲያበቃ ተመልከቱ፣ እዚያ ሌሊት በቃ ምን ያደርገዋል? ሲያጉለመልመው እንዲያ ሲለው በቃ አይጸልይም፣ ያድራል። ጸሎት ይቋረጥ። ጸሎት ስለማንቆርጥ ስለምናቋርጥ ደግሞ ገንዘቡ አይበረክትም። በተለይ አሁን ብዙ ሰው ገንዘብ የማይበረክትለት ምክንያት ገንዘብን የማያበረክቱ ሁለት ነገሮች አሉ። አንደኛ ጸሎት ማቋረጥ ነው። ሁለተኛ ዘማዊ ነው። እንጨት በምሳር በስለት እንደሚቆረጠው ነው የሚለው መጽሐፍ። ትልቅ ግንድ በተሳለ ምሳር እንደሚቆረጠው የተከማቸን ሀብት ንዶ ቆርጦ የሚጥል ዝሙት ነው ይላል። በራሳችሁ ሕይወት ብዙዎቻችሁ ምስክር መሆን ትችላላችሁ። በእውነቱ ማለት ነው። እየፈረድኩባችሁ አይደለም። ኃጢአቱን እግዚአብሔር ነው የሚያውቀው። ሁላችንም ኃጢአተኞች ነው። ዘማዊ ሰው ገንዘቡ ወጪ ነው የሚልበት። አላችሁን? እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሌሊት አፈፍ ብሎ መነሳት ይገባል።
አሁን ሌሊት ለምሳሌ አሁን አንድ ሰው ስለማንፈራ ነው የማንጸልየው፣ እግዚአብሔር አለብኝ ሞትን ስለምንረሳ ነው። አሁን አንድ ሀሳብ ልንገራችሁ። ሌሊት አሁን ማታ ከምሽ ማታ ማታ አሁን ለምሳሌ አሁን ደውሎ አንድ ፖሊስ 7 ሰዓት ላይ ለጉዳይ ስለምፈልግ ቤት እመጣለሁ ቢላውን እንቅልፍ ይወስዳችኋል ይወስዳችኋል ወይ ነው ስታዩ፣ ጎረቤቱንም ክበቡኝ ምን እንደሚያደርጉኝ ስለማላውቅ ተጠባበቀኝ ስንል አይደለም አይደል? እንደዚያ እኮ ነው ሞት። አያችሁ፣ ሞት ሲሆን አንተኛ፣ ሞት ሲሆን አንተኛ። ስለዚህ የምንተኛ ለምንድን ነው ካላችሁ ሞትን ስለምንረሳ ነው። ዛሬ ሳናውቀው ቤት በሚቃጠልበት ምድር ተቀምጠን እንኳን ቤት ሰው የሚቃጠልበት ምኑን እንተኛዋለን? ስለዚህ እግዚአብሔር ልጆች ንቁ፣ ሆድና እንቅልፍ ያስገድላል። የእንቅልፍ ብዛት የተቦጫጨቀ ልብስ ያስለብሳል ነው የሚለው መጽሐፍ። መስራትም ይጠበቅብናል። አላችሁ ተኛ፣ በላና ተኛ፣ ጠጥቶ ተኛ፣ እንቅልፍ እንቅልፍ አለ። ሲተኛ ችካል አመጣችና ችካል አምጥታ ጆሮ ላይ አድርጋ የእስራኤል አምላክ በደካማ ባሪያው ላይ ኃይል አድርግ ብላ በመዶሻ ብትለው በዚህ ጆሮ የገባው ችካል በዚህኛው ጆሮ ብቅ አለ። እዚያው ሞት። የእስራኤል ጠላት ጠለ እስራኤልም ዘሙ። የዚያን ጊዜ እግዚአብሔርን አመስግኑት ኃይላችን ነው ብላ ዲቦራ ፊት አውራሪ ሁና ዘምረዋል። ስለዚህ ጦርነት አሸንፈው ጠላት አሸንፈው ሰላም ሲያገኙም የዘመሩት መዝሙር አለ። የሁሉ መዝሙር ዘምረዋል። ምስጢሩ ግን ዲቦራ የተባለች አንድ እመቤታችን ናት፣ ሁለተኛ ቤተክርስቲያን ናት። ያቺ ዲቦራ ንብ ማለት እንደሆነች ንብ ከብዙ ጽጌረዳ እንደምትቀስም ሁሉ ተመልከቱ። ምን አለ ተመልከቱ። ጸቃዋ ትንቢት ተቀስመ እማፈ ነቢያት ቅዱሳን ወተክዮ በላዕሌኪ ላ ተመልከቱ። የትንቢት አበባ፣ የትንቢት ማር ወለላ፣ የትንቢት ማር፣ የትንቢት መዓዛ ከነቢያት አፍ ተቀሰመ፣ ተለቀመ። ያ ተለቀመና ምን አለ ተመልከቱ። ባንቺ ፈሰሰ፣ ካንቺም ዓለምን ያጣፈጠው ማር ተወለደ ብሎ ያመሰግናል። ስለዚህ ጸቃው ይውህዝ እምከናፍርኪ ከእመቤቴ ሆይ ይላታል ሰሎሞን ሲናገር፣ ቅዱስ ያሬድን በድጓው ዘምሮታል። ከከንፈሮችሽ ማር ይንጠበጠባል አለ። ከንፈሮችሽ ያላቸው ነቢያት ናቸው። ስለ አንቺ ከተናገሩ ለምን ሰው በአንደበቱ በከንፈሩ እንደሚናገር ስለ እመቤታችን የተናገሩት ነቢያት ናቸውና ከንፈሮችሽ አላል። ስለዚህ ከነሱ ማር አንቺ ትንጠበጠቢያለሽ ትፈልቂያለሽ ብሎ ይናገራል። ስለ እሷ ያልተናገረ ነቢይ ስለሌለ ማለት ነው። አንቺ አብረሽኝ ከሄድሽ አሸንፋለሁ ማለቱ ምን ማለቱ ነው? ሰው በዚህ ዓለም ያለ ጠላቱንም ሆነ በሰማይ ያለ ጠላቱን አጋንንትንም ቢሆን ለማሸነፍ ሁለት ነገር ያስፈልገዋል። አንደኛ የእመቤታችን ረድኤት መያዝ፣ ሁለተኛ ምን ማለት ቤተ ክርስቲያናዊ መሆን። በሁለቱ ነው ሊያሸንፍ የሚችለው። እስራኤል ጠላቶቻቸውን የሚያሸንፉት አንደኛ ታቦተ ጽዮን ስትነሳ የሄዱ እንደሆነ መንገዳቸው ይሳካ ነበር። ሁለተኛ ሌዋውያኑ በሚያነቡት ስርዓት የጸኑ እንደሆነ ጠላቶቻቸውን ያሸንፉ ነበር። አሮን እና የአሮን ልጆች በሚያነቡት ስርዓት፣ በሁለቱ የመቅደሱን ስርዓት በመጠበቅና ታቦተ ጽዮንን በመያዝ በሁለቱ ነበር የሚያሸንፉት። በሐዲስ ኪዳን ደግሞ ስርዓተ ቤተ ክርስቲያንን በመጠበቅ በተለይ ደግሞ የቤተ ክርስቲያንን ክህነት፣ የቤተ ክርስቲያንን መስዋዕት፣ የቤተ ክርስቲያንን ስርዓት ሶስቱን በመያዝ መቅደሳዊ በመሆን፣ ግለሰባዊ በመሆን ሳይሆን መቅደሳዊ በመሆን። አሁን ብዙ ሰው ግለሰብ ተከታይ ነው። እንደዚህም ስል የሚከፋው ደግሞ ይኖራል። አሁን በምለው እንግዲህ በምለው አንዳንዱ የየግሉን ባይታዊ አቋቁሟል። የየግሉን የሚያደንቀው የሚያመሰግን፣ እገሌን ከነካችሁ ደግሞ ምን ይባላል? ደግሞ እገሌን የሚነኩት አሁን ቀንታችሁ ነው ደግሞ የሚላለ ደግሞ ማለት ነው። አንዳንዱ የየግል ባይታዊ፣ አንዳንዱ የየግል ሰባኪ፣ አንዳንዱ የየግል ጳጳስ እያልሆነ ቤተ ክርስቲያናዊ መሆን። ሰው ተመልከቱ፣ ቤተ ክርስቲያን ውስጥ ማንኛውም ቤተ ክርስቲያን የሚያገለግል ሰው ልክ ጣት ላይ እንዳለ እንደ አንድ ጣት ነው። አንድ ጣት ተበላሽቶ ቢቆረጥ አካል ተበላሸ ማለት አይደለም። ሰው መሆን ያለበት ማለት ነው። እንደዚያ ነኝ ብሎ እጅን ሁሉ እየቆረጠ አይጠርም። ከአካሉ ጋር ነው የሚኖር። ቤተ ክርስቲያን የክርስቶስ አካል ናት። ማንኛውም ሰው ሲሳሳት እገሌን አትንኩብኝ ብለን በደጋፊነት መጯጫ ሳይሆን ምንድን ነው የቤተ ክርስቲያን መሆን። ስለዚህ የእመቤታችን ረድኤትና የቤተ ክርስቲያንን ስርዓት፣ መስዋዕት፣ ክህነት ከያዝን እንድናለን፣ እናሸንፋለን። እንድናሸንፍ አምላከ ቅዱሳን ይርዳን። አምላከ ቅዱሳን ይርዳን። ከደብረ ታቦር ተነስቶ ነበር ያሸነፈው። ከደብረ ታቦር ተነስቶ ማሸነፍ ማለት ማን ነው? የክርስቶስን መገለጥ በሙሉ እምነት ተመክቶ ቅዱስ ስጋውን ክቡር ደሙን ተቀብሎ በዚህ ነው ማሸነፍ የሚቻለው። አሁን አላችሁ የላችሁ? እስቲ ስጋው ደሙን የማትቀበሉ ቀኝ እጃችሁን አውጡት። የማትቀበሉ መቼም አትዋሹም አይደል? ቁም ነገረኞች ናቸው። አውጡት በሉ አውጡት። በጣም ግሩም ነው። በጣም ግሩም ነው። አላችሁ የላችሁ? የላችሁም እንጂ ሳትቆሩ ምኑር እኖራችሁት አለን እንትላላችሁ እንጂ ይሁላችሁ። አላችሁ የላችሁ? አለን። እግዚአብሔር ያኖረን። ምን ማለት ይመስላችሁ? ክርስቶስ ተገልጧል አይደለም? ከደብረ ታቦር ተነስተህ አሸንፍ ማለት በክርስቶስ መገለጥ ተመስርተህ አሸንፍ ማለት ነው። በክርስቶስ መገለጥ ክርስቶስ ተገልጧል። ክርስቶስ ሰው ሆኗል። ለማን? ለእኛ በሉ። አረ ለእኛ በሉ። አንድ ሰው ለእኛ ምን ክርስቶስ የፈወሰን በስጋው መቆረስ በደሙ ፍሰት ነው። አንድ ሰው ቅዱስ ስጋውን ክቡር ደሙን ካልተቀበለ ክርስቶስ አልሞተልኝም ብሎ ከመካድ እኩል ነው። ለምን? የሞተው ስጋውን የቆረሰው የእኛን የነፍስ ረሃብ ስጋውን አብልቶ ሊያስወግድ ነው። ደሙን ያፈሰሰው የ5500 ዘመናት ጥማታችን ለመቁረጥ ነው። ደሙን ያፈሰሰው የ5500 ዘመን እድፋችን ለማንጻት ነው። ይህንን አንድ ሰው እኮ ተመልክቶ የሚገልጠው በዚህ ነው። ቅዱስ ስጋውን እንዲያው እኮ ሰው እናንተ ሰው እንጀራ ያቀርብና ሳይበሉለት ሲቀሩ ምነው አይጣፍጥም እንዴ ይላል። ምነው አይጣፍጥም ይላል። የራሱን ሳይበሉለት ሲቀሩ ይቆጣል። እግዚአብሔር ስጋውን ያህል ድግስ ደግሶ አንበላም ስንል አይከፋውም? ደሜን ጠጡ ብሎ አንበላም ስንል አንጠጣም ስንል አይከፋውም? ታዲያስ ከደብረ ታቦር ተነስተህ አሸንፍ ተብሎ ክርስቶስን ይዘህ አሸንፍ ተብለን ሳለን ክርስቶስን አልባ ቤተ ክርስቲያን አትጠፋም፣ ተደራጅተን እንጠብቃታለን። በፉከራ ነው እንዴ? የምንጠብቃት ክርስቶስ ከኛ ጋር ከሆነ ነው። ለመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አለ ቅዱስ ጳውሎስ። እግዚአብሔር ከኛ ጋር ከሆነ፣ እግዚአብሔር ከኛ ጋር የሚሆነው ምን ሲሆን ነው? ዘበልዐ ሥጋየ ወሰትየ ደምየ አነ እሄሉ ምስሌሁ ውእቱኒ ይሄሉ ምስሌየ። ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ፣ እርሱም ከኔ ጋር እኖራለሁ። በማይቆርብ ሰው ሰውነት ክርስቶስ የለም። ክርስቶስ ከሌለ ደግሞ ይፈርሳል ሰው። ሁላችንም ለቅዱስ ሥጋው ለክቡር ደሙ መዘጋጀት አለብን። ሞት እየቀረበ ልደት እየራቀ እንደሚሄድ ማወቅ አለብን። እየመሸ እንጂ እየነጋልን አይሄድም። እያያነው ሕፃናት እንኳን ከኛ በኋላ የተወለዱት እየሞቱ እኛ እድሜ የሚጨመርልን ይመስላችኋል? ሁላችሁም ተዘጋጅታችሁ ንስሐ ገብታችሁ ዛሬ ሰምታችኋል። ትምህርትን ከማደናቆር ይሰውረን። ሰምታችኋል፣ አልሰማንም አትሉ። ክርስቶስ እንደሆነ ይህ የመንግስት ወንጌል ለዓለም መፈራረጃ ይሆን ዘንድ በዓለም ሁሉ ይሰበካል ብሏል። ዛሬ ሁላችሁም በሞባይሉ መጽሐፍ ቅዱስ ያልጫነ ሰው የለም። ወንጌል አንባችኋል። የመዳን ቀን ዛሬ ነው። ነገ ስለ ራሱ ነው የሚያስበው። በእቅድ ብቻ አትኑሩ። ኃጢአት ካመማችሁ ኃጢአተኛ ነኝ እንዴት ብዬ ቆርባለሁ ካላችሁ እኔ ለበሽተኞች ነው የማስፈልግ ብሎ ነግሯቸዋል። ኃጢአት ማለት እኮ የነፍስ በሽታ ነው። በሽተኛ ነኝ ካልክ እውነት ነው ጌታዬ ሆይ አንተ መድኃኒት ነህ፣ እኔም የኃጢአት ድውይ ነኝ፣ ከሌላው ይልቅ የምታስፈልገኝ ለእኔ ነው ብሎ መቀበል ይገባል። በኃጢአት አድፌያለሁ ትሉኝ እንደሆነ ካደፋችሁ የሕይወት ውሃ ክርስቶስ የሚያስፈልጋችሁ እውነትም ለእናንተ ነው። ላደፍኩት ለእኔ ነው የሚያስፈልገኝ። የታጠበማ ታጥቧል። ተመልከቱ፣ ለመመሃርከነ ተመልከቱ፣ እኛን ብትምር እኛን ኃጢአተኞችን ብትምረን አሚሃ ትሰመይ መሐሪ፣ ያን ጊዜ እውነትም አንተ መሐሪ ትባላለህ አለ ቅዱስ ዲዮስቆሮስ። ምንድን ነው ረሃብተኛ ነኝ ቃለ እግዚአብሔር አላውቅም ካላችሁ እውነትም የሕይወት እንጀራ ክርስቶስ ያስፈልጋችኋል። ለእኛ እኮ ነው የሚያሻን። ስለዚህ ዛሬውኑ መወሰን ይጠበቅብናል። ነገ ንስሐ አባት መያዝ ይጠበቅብናል። ተናዘዙና ለቅዱስ ሥጋው ለክቡር ደሙ ተዘጋጁ። የእውነቴን ነው። እግዚአብሔር ዓለምን ያስተካከላት በ12 ደቀ መዛሙርት ነው። እዚህ ውስጥ ያለው ሰው በጣም ብዙ ነው። እኛ ብቻችን ከተስተካከልን ኢትዮጵያን ማስተካከል እንችላለን። እኛ ብቻችን ቤተ መንግስት ውስጥ ወዳለው እንቶ ወይም እዚያ ላይ የተቀመጠን ሰው እንቶ እኛ እንስተካከል እንጂ እግዚአብሔር በእኛ ላይ ኃይሉን ገልጦ አገር ያስተካክላል። ለእኛ የተስተካከለ መሬት ይሰጠናል፣ ምድር ይሰጠናል እግዚአብሔር። እስቲ እንዲያው በእውነት ትንቢተ ኢሳይያስ ስታነቡ እግዚአብሔር እኮ እንዲህ ነው የሚለው፣ ለምኑኝ ብቻ እኮ አይደለም እዘዙኝ ነው የሚለው እኮ።
እግዚአብሔር እኮ የእኛ አባት ብቻ አይደለም፣ አገልጋይም ጭምር እኮ ነው። ውሃ የሚቀዳልን እኮ ነው። እንደ ደመና ዝናብ ሲያመጣ እኮ ውሃ ቀጅ ሆኖ እያገለገለ እኮ ነው ፍጥረቱ። እንደሱ ያለ ትሁትስ ማን አለ? እስከዚህ ድረስ ወርዶ በአንድ የበለስ እንጨት ፍሬ፣ በአንድ የበለስ ፍሬ እግዚአብሔር በለስን አትብሉ ያላችሁ ነፍጓችሁ ነው ተብሎ ዲያብሎስ ሲያመው እንኳን የበለስ ፍሬ ስጋዬን ሳበላቸው ልግስናዬን ተመልከት ብሎ፣ ደሜን ሳጠጣቸው ተመልከት ብሎ እስከዚህ ድረስ የወደደን አምላክ ነው። ለእኛ ምን እንደሚደረግልን አይታወቅም። ሁላችንም እግዚአብሔር ልብ ይስጠን። እንዲህ ብለው አሸንፉ። አሁን ስለዚህ የዘመሩት አለ ድሮ፣ ስለዚህ የተዘመረ መዝሙር አለ። ከዚህ የሚበልጥ መዝሙር ስላለ መኃልየ መኃልይ ተባለ። ከዚህ የሚበልጥ መዝሙር ምንድን ነው? በእውነት ከመዝሙር የሚበልጥ መዝሙር ስለ ጦርነት የሚዘምሩት አይደለም። ስለ እንጀራ መብላት የሚዘመረው አይደለም። ስለ ውሃ መፍለቅ የሚዘመረው አይደለም። ቤት ስንዘራ የምንዘምረው አይደለም። ልጅ ስናገኝ የምንዘምረው አይደለም። ስንሸለም የምንዘምረው አይደለም። ትልቁ መዝሙር፣ ከመዝሙር ሁሉ የሚበልጥ መዝሙር ማለት ስለ ምንድን ነው? ስለ ድንግል ማርያም የሚዘመር መዝሙር። ለምን ሲባል ከነገር ሁሉ የአምላክ ሰው መሆን ይበልጣል። ከነገር ሁሉ፣ ከፍጥረት ሁሉ አምላክን መውለድ ይበልጣል። ነቢዩ ስለ አምላክ ትንቢት ይናገራል። መልአኩ ስለ አምላክ ይዘምራል። ሐዋርያው ስለ አምላክ ይሰብካል። ሰማዕቱ ስለ አምላክ ይሞታል። ባይታዊው ስለ አምላክ ይመንናል። ካህኑ ስለ አምላክ ያገለግላል። ሕዝቡ ስለ አምላክ ያገለግላል። ሁሉም። ድንግል ማርያም ግን አምላክን ወልዳለች። ከዚህ የተነሳ ለድንግል ማርያም የሚቀርብ ምስጋና ከምስጋና ሁሉ የሚበልጥ ምስጋና ነው። አምላክን በመውለድ የሚመስላት እንደሌለ ሁሉ በመመስገን ከእግዚአብሔር በታች እሷን አክሎ የሚመሰገን የለም። አባ ጊዮርጊስማ ምንድን ነው የሚለው? ድንግል ሆይ ጠጉሬ ራሱ አፍ ተሰጥቶት ቢዘምርልሽ ምስጋናሽን አይጨርስም ይላል። ለእያንዳንዱ የፀጉሬ ዘለላ አንደበት ቢኖረው ስለ አንቺ ቢዘምር ስለ የትኛው ክብሯ ዘምሮ መዝለቅ ይቻላል? ስለ የትኛው ክብሯ ነው የሚዘምረው ሰው? እንዴት ልናውቅ እንችላለን? ሰማይ የእግሬ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለን ጌታ እንዴት አልጠበበውም? እንዴት ማኅፀኗ ወሰነው ብሎ ማሰብ ከሕሊና በላይ ነው። ይህን ማወቅ እንደማይቻል በዚያውስ ላይ ኢይትከሀሎ ለአንስት ያውኅዘ ሐሊበ ዘእንበለ ተራክቦቶን ምስለ እደው፣ ሴቶች ከወንድ ካልደረሱ ጡት ወተት ማፍለቅ አይችሉም። ድንግል ማርያም ግን በድንግልናዋ አምላክን የማሳደጓን ነገር፣ ድንግልናዋ ያለመለወጡን ነገር መልአኩ እንኳን እስከማያውቅ ድረስ፣ የነገራት መልአክ እስከማያውቅ ድረስ፣ እሷም ራሷ እስከማታውቀው ድረስ፣ እሷ ራሷ በድንግልና መውለዷን እንጂ እንዴት በድንግልና እንደጸነሰችው ሌላው ቀርቶ እሷ አታውቅም። ከሌላው በበለጠ እሷ ታውቃለች። ከነቢያት፣ ከሐዋርያት፣ ከሰማዕታት፣ ከደናግል፣ ከመነኮሳት፣ ከቅዱሳን መላእክት፣ ከሐዋርያት ከዚህ ሁሉ በላይ ስለ እግዚአብሔር ልታውቅ የምትችል ብቸኛይቱ የነገረ እግዚአብሔር መምህርት ድንግል ማርያም ናት። ያንን አውቃ እንኳን እሷም ቢሆን ማርያምኒ ትቤ እንተ ጾረቶ በከርሣ፣ ተመልከቱ፣ ርኢክዎ ሐቀፍክዎ ወስእንኩ ጠይቆቶ ይላል ቅዱስ ያሬድ። እግዚአብሔርን አውቃለሁ ብለህ ትፍጨረጨራለህ እንዴ? ኢሳይያስ እንኳን አየው ግን አላወቀውም፣ እገሌም አየው አላወቀውም ይላል። ኧረ ሌላውን ተወው፣ በማኅፀኗ የታቀፈችው ድንግል ማርያም እንኳን አላውቀውም ትላለች ይላል። ይህንን ማወቅ እንደማይቻል፣ ይህንን ማወቅ እንደማይቻል ብዙ ጊዜ ይነገራል። ልንገራችሁ፣ አንድ ቀን ቅዱሳን ሐዋርያት እንዲያው ግን ጌታን እንዴት አድርገሽ ወለድሽው? እንዲያው በሞቴ ንገሪን አሏት። ኧረ ይሄ ነገር አይሆንም ተው አለቻቸው። እንዲያው ንገሪን፣ አንቺ እንኳን ችለሸዋል፣ እኛ ስለመስማት አሏት። በሉ እስቲ ልንገራችሁ ብላ ቸር አይደለች መቼስ ልትነግራቸው ጀመረች። ከሁልጊዜ ከማውቀው መልአክ የበለጠ መልአክ መጣ። ቀኝ ክንፉን ዳሰሰው፣ ህብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉን ዳሰሰው፣ ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ። ካፌ አረሰረሰኝ። የቤተ መቅደስ መጋረጃ ቤተ መቅደስ በእሳት ታጠረች ብላ ደግሞ ሌላ ምስጢር ልንገራቸው ልትነግራቸው ስትል ቅዱስ ገብርኤል መጣ። እናንተ ዳስደነገጣቸው። እሷ ላልበቃችሁ ክብር ሳትበቁ እሷ የምታውቀውን እናውቃለን ብላችሁ ዓለምን ያለ ጊዜው አጥፍታችኋት ነበር። የማይቻለውን የቻለች እሷ እንደሆነች ይህን እውቀት መቻል የምትችልም እሷ ናት። እመቤታችን አምላክን መቻሏ ብቻ ሳይሆን እሷ የቻለችውን እውቀት ያህል ቢነገር፣ ተመልከቱ፣ ማወቅ አይደለም፣ ድንግል ማርያም ያወቀችው እውቀት ቢነገር ሰማይና ምድር መሸከም አቅቷቸው ያልፋል። እንዲህ አሉ። ከዚያ በኋላ ምን አሉ? አስደነገጡ፣ ደነገጡ። ኋላ እስከዚህ ግን ተናግረዋለች አይደል? ሊቃውንቱ ከጀመረችውማ የጀመረችውን ባይሆን እንተርጉመው ብለው ተረጎሙ። ያልነገረችንን አንነካም፣ የነገረችንን እንተርጉመዋልና መልአክ የተባለ እግዚአብሔር አብ ነው። ብሩህ መልአክ የተባለ በመልአክ አምሳል ተገልጦላታልና ቀኝ ክንፉ እንዳሰሰው ህብስተ ሕይወት ሆነ፣ ግራ ክንፉ እንዳሰሰው ጽዋ ሕይወት ሆነ። በልቶ አበላኝ ጠጥቶ አጠጣኝ ያለችው ይላሉ ብቻን መውለድን ቀምሶ አቀመሰኝ ማለቷ ነው ይላሉ። ብቻን መውለድን ቀምሶ አቀመሰኝ። እሱ አብ ያለ እናት ወለደና እኔን ያለ አባት መውለድን ሰጠኝ፣ ይህን ሰጠኝ ማለቷ ነው። ደግሞ እሱ የብቻው አባቱ እንደሆነ እኔም የብቻው እናቱ እንደሆነ አደረገኝ። እሱ ብቻ የአምላክ አባት አምላክ እንደሆነ እኔ ብቻ የአምላክ እናት ነኝ። ግን ደግሞ እሷ በፍጡርነቷ አብ በፈጣሪነቱ ይህንን ስትል ነው ብለው ተርጉመውታል። ስለዚህ ለዚህ ሁሉ ክብር ስለበቃች ድንግል ማርያም መመስገን ብቻ ሳይሆን ተመልከቱ፣ መመስገን ይገባታል አይገባትም ሳይሆን ለማመስገን የሚበቃ አንደበት ፈጽሞ በምድርም በሰማይም አይገኝም። እሷን እንደሚገባት አድርጎ ያመሰገንም ጨርሶ የለም በየትኛውም ምድር። እንዲያውም ቅዱስ ዮሐንስ ዘደማስቆ አንድ ምሳሌ ይመስላል። አላችሁን? አንድ ንጉሥ ግዛቱን እንዲያው ህዝቡ እንዴት ነው ብሎ እንደው ህዝቡ ሰላም ኑሮ ሆኖለት አገሩ ሰላም ሆኖለት ግዛቱ ሰላም ህዝቡ በሰላም እየኖረ ነው፣ እስቲ ልጎብኝ ብሎ ሄደ። ሲሄድ አንድ ገበሬ በሬዎችን አቆመና ብሎ አቁሟቸው ውሃ ቀዳ እየሮጠ ሄዶ ውሃ ቀዳና በቅል ይዞ ወደ ንጉሱ ሮጠ። ንጉሱም እስኪ ይህንን ሰውዬ እንጠብቀው የተገፋ ይሆናል ብሎ ጠበቀውና ያንን ውሃ ቀረበ። ምን ሆነ መጣህ አለው። አይ ንጉስ፣ በዚች ምድር ላይ ያለነው እንኳንስ መሬቱ እንኳንስ ውሃው እኔ ራሴ የእርሰው ነኝ፣ እጅና እግሬም የእርሰው ነው። ግን ውሃ ቀድቼ ባላመጣ መናቅ እንዳይሆንብኝ የሰው ገባር መሆኔን ለማሳወቅ ያለኝን ውሃ ይዤ መጣሁ። እንደማይመጥነው ታውቃለሁ። ጠጅና ወተት የሚያቀርብሎት እንዳሉ አውቃለሁ። እሱም ቢሆን ክብረወት አይደለም። እኔም ደግሞ ቢያንስ ውሃ ይዤ ባልመጣ መናቅ ይሆንብኛል ብዬ ነው እንጂ ለእሱስ አይመጥንም አለ ይልና ከዚያ ቅዱስ ዮሐንስ ዘደማስቆ ምን ይላል? እኛ በዓለም ላይ ሁሉ የምናቀርበው ምስጋና ይላል ለንጉሠ ነገሥት ለአምላከ አማልክት ለእግዚአብሔር እናት ባናቀርብ ምስጋና መብላት ከሃዲነት እንዳይሆንብን ነው እንጂ የምናመሰግነው ይላል። እሷን ሊያመሰግን የሚችል አንደበት ፈጽሞ በምድር ላይ የለም ይላል። ፈጽሞ ወይ ጉድ! አሁን አባ ጊዮርጊስ እንደዚያ ካለ፣ ቅዱስ ያሬድ እንደዚያ ካለ፣ እኛም እኮ አመሰገን ብለን ደግሞ ልንናገር እኮ እንደው አለማፈራችን እኮ በእውነቱ ማለት እንዲሁ ከእኛ ምስጋናስ እንድንጠቀም ነው እንጂ እንዲሁ ቢቀርባት ይሻላል። የእኛስ ማምላክ እንዲሁ እኛ አመስግነናት እሷን እንዲሁ አሁን ደስ ይላል። ግን ደግሞ እሷ ደግ ናት። ጽጌረዳ ብለዋት ይላል አባቶቻችን፣ ጽጌ ይሏታል፣ አበባ ይሏታል። አበባ እንዲሁ ዝም ብሎ ንብም ሲቀስመው ዝንብም ሲቀስመው አይቃወም አይደል? እመቤታችን ደግሞ ቅዱስ ያሬድም ማርያም ሲላት እሺ፣ እኔም ደግሞ ማርያም ስላት እሺ፣ ማንም ሰው ጎስቋሎችም ስንላት እሺ። አበባ ስለሆነች የሃይማኖት አበባ የመለኮት ጽጌ ስለሆነች እሷ ይሄ ሁሉ አያስቀይማትም። ዝንቡም ቢጠራት አትጸየፍም። ስለዚህ ነው ኦ ፍሥሕት መናሃይ ታስቆርሪ ለአድኅኖትየ ስመሪ፣ አንቺ ደስተኛይቱ ሆይ ደስተኛይቱ ሆይ የመላእክትን ምስጋና ተቀብለሻልና ያኔን አልቀበልም አትበይ። የኔ ምስጋና አንቺን አያቆሽሽሽም አያጎሰቁልሽምና ተቀበይኝ ይላታል አባ ጊዮርጊስ። አላችሁ እግዚአብሔር ከሁላችን ጋር ይሁን። ስለዚህ የምስጋና ምስጋና መኃልየ መኃልይ ተብሎ የተጠራበት መጽሐፍ ቅዱስ ላይ የመዝሙራት መዝሙር የተባለ ስለ እመቤታችን በዝቶ የተዘመረበት ስለ እመቤታችንና ስለ ክርስቶስ፣ ስለ ቃልና ስለ ትስብእት ተዋህዶ፣ ስለ ቤተ ክርስቲያንና ስለ ክርስቶስ፣ ከቤተ መንግስት ሁሉ የእግዚአብሔር መንግስት ይበልጣል፣ ንጽጽርም የለውም። የእግዚአብሔር መንግስት ደግሞ ቤተ ክርስቲያን ናት። ለመንግስት ሁሉ ከሚደረግ ምስጋና ለእግዚአብሔር የሚደረግ ምስጋና ልዩ ምስጋና እንደሆነ፣ ከፍጥረታት መንግስት ሁሉ ይልቅ የእግዚአብሔር መንግስት ዘላለማዊ እንደሆነ፣ የእግዚአብሔር መንግስት ቤተ ክርስቲያን ከመንግስት ሁሉ ትበልጣለችና ቤተ ክርስቲያን የምትመሰገነው ምስጋና ከምስጋና ስለሚበልጥ የመዝሙር መዝሙር የምስጋና ምስጋና ተባለ። ስጣዌ ስጣዌያት ማለት ከመልስ የሚበልጥ መልስ ማለት ነው። ከመልስ የሚበልጥ መልስ። እግዚአብሔር ነቢያት ጠይቀውት መልስ ሰጥቷል። ሐዋርያት ጠይቀውት መልስ ሰጥቷል። ሰማዕታት ጠይቀውት መልስ ሰጥቷል። መላእክት ጠይቀውት መልስ ሰጥቷል። ካህናት ጠይቀውት መልስ ይሰጣል። ባይታውያን ቅዱሳን ጠይቀውት መልስ ይሰጣል። እናቱ ስትጠይቀው ግን ከመልስ የሚበልጥ መልስ ይሰጣል። ከመልስ የሚበልጥ መልስ ለምን? አንዱም ተልኬያለሁ ይላል፣ አንዱም ሰብኬያለሁ ይላል፣ አንዱም አገልግያለሁ ይላል። እሷ ስትቀርብ ግን በጉንጮች ላይ ስላፈሰስኩት እንባዬ፣ አንተን አዝሎ ስለተንከራተተው እግሬ፣ አዝዬ ስለተንከራተትኩበት ጀርባዬ፣ ስለ ሳሙ ከንፈሮቼ፣ ስለወሰነች ማኅፀኔ፣ ስለታቀፎች ክንዶቼ፣ ስለ እነዚህ በላይ ማር ስትለው ከሌላ ሁሉ በበለጠ የእሷን ይሰማል። ምን አለ ቅዱስ ዳዊት? ያበድሮን እግዚአብሔር ለአናቅጸ ጽዮን እምኵሉ ተዓይኒሁ ለያዕቆብ። እግዚአብሔር ከያዕቆብ ድንኳኖች ይልቅ የጽዮንን በሮች ይወዳቸዋል። የያዕቆብ ድንኳኖች የተባሉት ያዕቆብ የተባለው የአብርሃም ልጅ ነው። በያዕቆብ ሁሉንም ፍጥረታት ያዕቆብ ብሎ ይጠራዋል። አሁን በአዲስ ኪዳን፣ በብሉይ ኪዳን ያዕቆብ የሚባለው የአብርሃም ዘር ነው። እግዚአብሔርን የሚያመልክ ሕዝብ መጠሪያ ነው። ያዕቆብ ሆይ እንዲህ አድርግ፣ ያዕቆብ ሆይ እንዲህ አድርግ ሲል፣ ዛሬ ግን ያዕቆብ ሲባል በእግዚአብሔር የሚያምንን ሕዝብ ሁሉ ነው። ከያዕቆብ ድንኳኖች ይልቅ የጽዮን ድንኳኖች ይወዳቸዋል ማለት ምን ማለት ነው? ከአብርሃም ዘር ወይም ደግሞ ለምሳሌ እስላሙም የአብርሃም ዘር ነው፣ አይሁዱም የአብርሃም ዘር ነው፣ ይሄኛውም የአብርሃም ዘር ነው። ከአብርሃም ዘር ያልወጣ ምንም የለም። ሁሉም ከአብርሃም የተወለደ ነው። ግንዱ አንድ ነው። በዓለም ላይ ካሉት የአብርሃም ዘሮች ከሆኑ ሴቶች ሁሉ ይልቅ እግዚአብሔር የድንግል ማርያምን ሕዋሳት ይወዳቸዋል። የድንግል ማርያምን ሕዋሳት ሰዓታት ስንጸልይ በእንተ አእዳዊሃ እለ ሐቀፋከ፣ ስላቀፉ ክንዶቿ፣ በእንተ ዘባና እየተባልን በእንተ ከናፍሪሃ ብለን የምንማጸንበት ምክንያት ስለዚህ ነው። በዚያውም ለን ሌላው ከእግዚአብሔር ቤተ ክርስቲያን ውስጥ የማማለድ፣ የማስተማር፣ የመተርጎም፣ የመጸለይ፣ ብዙ ነገር የመሰዋት፣ የመባረክ ስልጣን የተሰጠው አለ። ለድንግል ማርያም ግን የተሰጣት የእናትነት ስልጣን ነው። ስለዚህ ምን አለ? እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ የእናትነት ባለሟልነትን አግኝተሻልና። የእናትነት ባለሟልነት። ይህንን ይዘው ሊቃውንቱ ምን አሉ? ወስሉጥ ስምኪ በኀበ እግዚአብሔር፣ ስምሽ በእግዚአብሔር ዘንድ የሰለጠነ ነው። የሰለጠነ ነው። ሌላው ስም ከሚጠራው በላይ ሌሎች ስሞች ሁሉ ተጠርተው ጸሎት ያርግና በእሷ ስም ምን ይላል? ጸሎት ተደምድሞ መርከብ ሆኖ ያርጋል። ኢየሱስ የሚለው ስምሳ ያሉ እንደሆነ የድንግል ማርያም ስም የጸሎት ሁሉ መርከብ ሲሆን ጸሎትን ወደ ሰማያት የሚነጥቅ፣ የክርስቶስ ስም ግን የጸሎት ሁሉ ወደብ ነው። ጸሎት ሁሉ ከሱ ደርሶ መልስ ከሱ ይመጣል። እሱ ጸሎትን የሚቀበል ዋጋ ከፋይ አምላክ ነው። እሷ ጸሎትን የምታሳርግ መሰላል ወይም ድልድይ መርከብ ናት። እሷን የፈጠረልን እግዚአብሔር የተመሰገነ ይሁን። ስለዚህ እመቤታችን የምትጠይቀው ጥያቄ ከሁሉ ስለሚበልጥ ምዳን ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ፣ ምልእተ ጸጋ፣ ምልእተ ክብር ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ላንቺ ይገባል። እስኪ በሉ፣ ከቅዱሳን ሁሉ ይልቅ በሉ፣ ትለምኝልን ዘንድ ለማን ይገባል? ላንቺ ይገባል። ከዚህ የተነሳ ነው መኃልየ መኃልይ የተባለ። በዚህ በመኃልየ መኃልይ ዘሰሎሞን ከቀረቡት ምስጋናዎች አንዱ እመቤታችን በርግብ ተመስላለች። እሷን ብቻ አጠር አድርጌ በተወሰነች ደቂቃ እናገርና ወደ ቤታችሁ ሂዱ። አይሻልም? ይሻላል። ወደ ቤታችሁ አይደል? የት ነው ቤታችሁ? ይሄ ቤታችሁ አይደለም ነው አይደለም? ስለዚህ ወደ ቤታችሁ። አሁን ብዙ ጊዜ እትዉ በሰላም ይባልና በሰላም ወደ የቤታችሁ ግቡ ይላል የከተማ ዲያቆን። እንዳትቆጡኝ፣ አፈር ስሆን አፈር ስሆን። በሰላም ወደ የቤታችሁ ግቡ አይልም፣ ግን ወደ ቤታችሁ ግቡ አይልም ብሎ በሰላም ግቡ ነው የሚለው በአማርኛ ሲፈታ። በሰላም ግቡ የት ነው እንዲህ ዝም ብሎ ቅዳሴ መጨረሻ ላይ ለምንድን ነው በሰላም ግቡ የምንባለው? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብላችሁ ሃይማኖት አምናችኋል። ጸሎተ ንስሐ ተገምደሞላችሁ ንስሐ ገብታችኋል። በነቢያት መሰረት ቁማችኋል። ወንጌል ተሰብካችኋል፣ አስቀድሳችኋል። ሃይማኖተ አበው ተተርጉሞ በአባቶች ሃይማኖት ጸንታችኋል። ስጋው ደግሞ ተቀብላችኋል። እንግዲህ በሰላም መንግስተ ሰማያት ግቡ ማለት ነው። ስለዚህ መንግስተ ሰማያት እንድንገባ እግዚአብሔር ይርዳን። እመቤታችን አንዲት ርግብ ያሰኛታል ይላታል። አንዲት ርግብ፣ አንዲት ርግብ 60 እማንቱ ነገሥታት 80 ዕቁባት 60 ንግስታት የተባሉ 60 ንግስታት አሉ ይላል። ስድስቱ ቃላተ ወንጌል፣ ስድስቱ ቃላተ ወንጌል 60 60 ያላቸው ለምንድን ነው? 10 ቁጥር በእስራኤል ባህል ፍጹም ነው። 10 ፍጹም ነው። ሰባትም ፍጹም ነው። አንዱን ፍጹም፣ አንዱን ፍጹም፣ አንዱን ፍጹም ለማለት ነው። 60 60 ንግስታት ያላቸው፣ ንግስታት ያላቸው የሐዲስ ኪዳን መክብቦች ስለሆኑ ነው። 80 ዕቁባት የተባሉ አንዱን 10 አንዱን 10 ብሎ የብሉይ ኪዳን መክብብ የሆኑ ስምንቱ ብሔረ ኦሪት የሚባሉ መጻሕፍት አሉ። አምስቱ የሙሴ፣ መጽሐፈ አስቴር፣ መጽሐፈ መሳፍንት፣ መጽሐፈ ኢያሱ ስምንት፣ እነዚህ ናቸው 80 የተባሉ። ከነዚህ ሁሉ አንዲት ርግብ አለችኝ አላት። ከነዚህ ሁሉ ፍጽምት የምትሆን ወንጌል ናት። አንድም ይሉን አባቶቻችን እነዚህ የአብርሃም የይስሐቅ ልጆች አሉ። ከነዚህ ሁሉ ግን ፍጽምት የተባለችው ማናት ሲባል አንዲት ርግብ እናታችን ቅድስት ድንግል ማርያም ናት። አንዲት መባሏ ይሄ ብቻ ለብዙ ቀን ትምህርት የሆነን ነበረ። እንግዲህ እንደ ቸርነቱ ጠቀልለዋለን። አንዲት ርግብ ያሰኛት ራሱ የራሱ የሆነ ብዙ ትርጉም ነው ያለው። መላእክትን ትበልጣቸዋለች። እኛን ተውን፣ ነቢያት፣ ሐዋርያት፣ ቅዱሳንን ትበልጣለች፣ ሰማይን ትበልጠዋለች። መላእክትን ራሱ የምትበልጥበት ድንግልና አላት። ለምሳሌ መላእክት ድንግል ቢሆኑ አንደኛ በደል በሌለበት ዓለም ሆነው ነው። የሚያሳስት የለም። ድንግል ማርያም ድንግል የሆነችው ስህተት በበዛበት ዓለም ሆና ነው። መላእክት ባይበድሉ በማይበድል አካል ሆነው ነው። አራት ባህሪ የለባቸውም። እሳት፣ ውሃ፣ ነፋስነት የለባቸውም። ሰው በእሳትነቱ ይተኩሳል፣ በነፋስነቱ ይቸኩላል፣ በመሬትነቱ ተስፋ ይቆርጣል፣ በውሃነቱ ይቀዘቅዛል፣ ብዙ ነገር አድርጎ ይበድላል። የአራቱ ባህሪያት አለመስማማት ሰውን ለበደል ይዳርጉታል። መላእክት ግን የማይበድል አካል ይዘው ነው። ድንግል ማርያም ግን አዳም የወደቀበትን አካል ይዛ ያልወደቀች፣ አዳም በበደለበት ዓለም ሁና ያልበደለች መሆኑ መላእክትን የሚበልጥ ድንግልና አላት። መላእክትን የሚበልጥ ድንግልና። ስለዚህ መላእክትም ደናግላን ናቸው። መላእክት አያገቡም፣ አይጋቡም። የሆነ ሆኖ ግን ተመልከቱ፣ በማይበድል አካል፣ በማያሳስት ዓለም፣ በማይሳሳት አካል እየኖሩ ስላልበደሉ መላእክትን አናደንቃቸውም። ከማን አንጻር? ከድንግል ማርያም አንጻር አናደንቃቸውም። ሶስተኛ መላእክት በድንግልናቸው አምላክን አይወልዱበትም። ድንግል ማርያም ግን ድንግልናዋ አምላክን አስገኝታበታለችና በሶስቱ ድንግልናዋ ትበልጣቸዋለች። በሕሊና ድንግልና የሰው ልጆችን ትበልጣለች። በሕሊና ድንግልና ሕሊናዋ ፈጽሞ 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 የኃጢአት ነጥብ ገብቶበት የማያውቅ ድንግል ናት። ፈጽሞ ኃጢአትን አለመስራት አይደለም፣ አለመናገር አይደለም፣ አለማሰብን ያደረገች እሷ ብቻ ናት። አለማሰብን የፈጸመችው እመቤታችን ብቻ ናት። ይሄ ፍጹም ድንግልና ያላት እሷ ስለሆነች አንዲት ድንግል ትባላለች። አንዲት ርግብ። አባቶቻችን ይህንን ለማስደገፍ ምን ይሉታል? ርግበ ኖህ ይሏታል። በኖህ ዘመን ሂዳ ርግቢቱ ውሃው ጎድሏል ብላ መታ የለ? በዚያ በውሃ ላይ የነበረው ምንድን ነው? የሙታን ሬሳ እኮ ነው። አስከሬን ነው የሚባል፣ ሬሳ ነው። አቤት፣ አስከሬን ነው ሬሳ ነው የሚባል? በሉ እንጂ ከምን መጽሐፍ አለ እንደሱ? በድን ነው የሚባለው። በድን ነው የሚባለው። አስከሬን ማለት ሳጥን ማለት ነው። በሳጥኑ እየጠራችሁት ነው እናንተ እንጂ በድን ነው የሚባለው። አስከሬን ማለት ሳጥን ነው። ስለዚህ በድን ነው። በዚያ በንፍር ውሃ ያጠፉት በድን ብቻ ነበሩ። በዚያ ጊዜ የምትበር፣ የሞቱ ሰዎች በድን በበዛበት በውሃው በላይ የምትበር አንዲት ርግብ ነበረች። አንዲት ርግብ። እዚያ በታች ያለው ግን የሞተ አሞራ፣ የሞተ አንበሳ፣ የሞተ ሰው፣ በቃ የሙት መንደር ነበረ። በሞተው መንደር ውስጥ ግን መሬት ላይ ከሙታን ላይ እንደገና ደግሞ በላያቸው ላይ ያ ውሃ አጥለቅልቋቸው ርግቢቱ ብቻዋን ትበር ነበረ። ያ ሙታን የተባለው ምንድን ነው? የሞቱ የተባለ ምንድን ነው? አዳም ከነ ልጆቹ በመርገም ተይዞ ነበረ። ውሃው የተባለ መርገም ነው፣ ፍዳ ነው፣ ዕዳ ነው።
በዚያ በሙታን መንደር አንዲት ርግብ ብቻዋን ትበር ነበር ማለት አንዲቱ ድንግል ማርያም ብቻ 5500 ዘመን በባርነት ከተያዘው ተለይታ በንጽህና ክንፍ ትበር ነበረ። እሷ ብቻ ከዚህ መርገም ነፃ ነበረች፣ ከዚህ ዕዳ ነፃ ነበረች። በእውነት እመቤታችን ከሞት በንጽህናዋ መርከብ ልታስጠጋን የሚቻላት ጫጩቶቿ የምንሆን እኛን በክንፎቿ አስጠግታን ወደ ሕያዋን ሀገር ይዛ ልትበር የሚቻላት የሕይወት ርግብ ናት እመቤታችን። በዚያ ዘመን መርገሙ ላለመኖር ውሃውን ከሙታን መሃል ሕይወት ያላት እሷ ብቻ መሆኗ እሷ እንደገና ደግሞ ርግብ ይዛ ቄጠማ ይዛ የመጣችም እሷው ናት። ለዓለም ሕይወትን ወልዳ ያመጣችለት እሷ ናት። ሔዋን ለዓለም ሞትን ስትወልድለት፣ ድንግል ማርያም ደግሞ ለዓለም ሕይወትን ወለደችለት። የሕይወታችን እናት ናት። ማርያም ማለት የሕይወታችን እናት ሶበ ወለደት ብእሲት አምጽአት ሕይወተ ለዓለም። ሴቲቱ ክርስቶስን በወለደች ጊዜ ለዓለም ሕይወትን ወለደችለት ይላል አቡሊዲስ ሊቀ ጳጳስ ዘሮሜ ሲናገር ሃይማኖተ አበው ላይ። ጌታ ምን አለ? እኔ ትንሣኤና ሕይወት ነኝ አለ። ትንሣኤና ሕይወት ነኝ አለ ዮሐንስ 11:25 ላይ። ትንሣኤና ሕይወት ካለ ማርያም ማለት የትንሣኤያችን እናት ማለት ነው። የትንሣኤያችን እናት፣ የሕይወታችን እናት፣ ፀሐይ ነኝ አለ ክርስቶስ፣ የዓለም ብርሃን ነኝ አለ። የፀሐያችን እናት ናት። የሕይወት እንጀራችን፣ የሕይወት እንጀራ ነኝ አለ። መሶባችን ናት ማለት ነው። የሕይወት ውሃ ነኝ አለ። የሕይወት ማሰሯችን ናት ማለት ነው። ምንጫችን ናት ማለት ነው። የሕይወት ፍሬ ነኝ አለ። የሕይወት ዛፋችን ናት ማለት ነው። የሕይወት ፍሬ ነኝ አለ። የወይን ሐረጋችን ናት ማለት ነው። ስለዚህ የክርስቶስ ምንጫችን ያገኘንባት እሷ ናት። ሰው ወደ እመቤታችን ጸልዮ ክብር ያገኛል ሲባል እንዲያው ጥቅማ ጥቅም ገንዘቡ ይበረክትለታል፣ እድሜ ያገኛል፣ ክብር ያገኛል የተባለ ክብር የተባለ ክርስቶስን ነው። ሰው ወደ ድንግል ማርያም ሲጸልይ የሚያገኝ ክርስቶስን ነው። ክርስቶስን አግኝቶ ይመለሳል። አንዲት ርግብ በመባል የተባለችው ስለዚህ ነው። አባቶቻችን ርግበ ዳዊት ይሏታል። ቅዱስ ዳዊት እንዲህ የሚል ቃል ተናግሮ ነበረ። ወመጽአኒ ድንጋጤ ሞት ፍርሃት ወረዓድ አኀዘኒ፣ ሞት መጣብኝና ደነገጥኩ ፈራሁ፣ የሞት ረዓድ ድንጋጤ ያዘኝ ይላል ቅዱስ ዳዊት። ከዚያ ምን ይላል? መኑ ተመልከቱ እምወሀበኒ ክንፈ ከመ ርግብ እስርር ወአዕርፍ ይላል። ሞትን ፈራው ይላል ቅዱስ ዳዊት። እሺ ብለን ስንጠይቅ ከሞት የማመልጥበት የርግብ ክንፍ ማን በሰጠኝ? ከሞት የማመልጥበት የርግብ ክንፍ ማን በሰጠኝ? ርግብ አትሞትም እንዴ? አሁን ለቅዱስ ዳዊት የርግብ ክንፍ ብንሰጠው ማምለጥ ይችላል ከሞት? አይደለም። ሞትን ያመለጠች ርግብ ሰምታችሁ ታውቃላችሁ? የለችም። ግን ሞትን ያመለጠች አንዲት ርግብ አለች። ያች ማን ናት? ድንግል ማርያም ናት። ምን አለ ቅዱስ ጳውሎስ? ሞት የኃጢአት ደመወዝ ነው አለ። ሮሜ 6 ላይ ሞት የኃጢአት ደመወዝ ነው። ሞት የኃጢአት ደመወዝ ስለሆነ ድንግል ማርያም ደግሞ ኃጢአት የለባትም። ኃጢአት ስለሌለባት ሞት በእሷ ላይ ስልጣን የለውም። ስለሌለው ነው ስጋዋን በመቃብር አፍርሶ ማስቀረት ያልቻለው። ስጋዋ ከነፍሷ ጋር ተዋህዶ ልጇን ተከትሎ እንዲያርግ የተደረገበት ምክንያት ስለዚህ ነው። ሞት የኃጢአት ደመወዝ ነው። እሷ ደግሞ መርገም በበዛበት ዓለም ቡርክት ስለሆነች ወደ ቡርክቲቱ የመርገም ዋጋ የሆነው ሞት መቅረብ ስላልቻለ የድንግል ማርያምን ነፍስ የድንግል ማርያምን ስጋ መያዝ አልተቻለውምና ምን ማለቱ ነበር ቅዱስ ዳዊት? ሞትን የማመልጥበት የርግብ ክንፍ ማን በሰጠኝ ማለት ሞትን የማመልጥበት የድንግል ማርያምን ክንፍ ማን በሰጠኝ እያለ ነበር። ራዕየ ዮሐንስ ምዕራፍ 12 ላይ ስታነቡ ወተውህባ ለይእቲ ርግብ፣ ተመልከቱ፣ ክንፈ ከመ ዘዐቢይ ንስር፣ ለዚያች ርግብ እንደ ንስር ክንፍ ያለ ታላቅ ክንፍ ተሰጣት፣ ዘንዶውንም አመለጠችው ይላል። ለዚያች ርግብ እንደ ንስር እንደ ታላቅ ንስር ያለ ታላቅ ክንፍ ተሰጣት ይላል። ይሄ ንስር የተባለ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 24 ላይ ምን ይላል? ኀበ ሀሎ ገደላ ይትጋብኡ አንስርት ብሎ ራሱን ሐዋርያቱን ንስር ብሏቸዋል። እሱ ደግሞ የንስሮች አለቃ ሆኖ ደግሞ ተመስሏል። በትንሣኤው ከአራቱ ኪሩቤልም በንስር ሲመሰል ትንሣኤውን ነው የሚያስረዳው። በአንበሳ ሲመሰል ኃያልነቱን ነው የሚያስረዳው። በላህም በገጸ ላህም ሲመሰል መስዋዕትነቱን ነው የሚያስረዳው። በሰው ሲመሰል በገጸ ሰብ ሲመሰል ሰው መሆኑን ነው የሚያስረዳው። ስለዚህ ንስር የተባለ ክርስቶስ ነው። እንደ ንስር ያለ ክንፍ ተሰጣት የተባለው ክርስቶስ ሞትን በስልጣኑ ድል እንዳደረገ እሷ ደግሞ በልጇ ቸርነት ሞትን ድል የምታደርግበት የንጽህና ኃይል ተሰጣትና ከሞት አፍ ከዘንዶ አፍ አምልጣ ስጋዋ ከነፍሷ ጋር አረገ ብሎ ይነገራል። እመቤታችን አረገች የሚባለው ስለዚህ ነው። ስለዚህ ሞትን ያመለጠች ርግብ እመቤታችን ናት። ሞትን ያመለጠችው ርግብ እኛንም ከሞት ትሰውረን። ሞትን ያሸነፈችው ድንግል ማርያም ብቻ ናት። ለምን? ሞት የኃጢአት ደመወዝ ነው፣ ኃጢአት ስለሌለባት። ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። አባቶቻችን ሰሎሞን ደግሞ ንዒ ኀቤየ እንቲአየ ርግበ ሠናይት፣ መልካማ ርግብ፣ መልካማ ርግብ ድንግል ማርያም ንጽሕት ርግብ ነይ ወደ እኔ ይላታል። በርግብ ሲመስሏት አባቶቻችን ርግብ ዓይኗ የጠራ ነው። ዓይኗ የጠራ ነው። ከፍ ብላ ስትመለከት የንስር የጤፍ ፍሬ እንኳን ታያለች። እንደ ንስር የጤፍ ፍሬ። ድንግል ማርያም የሰው ምንም አይነት ችግሩ አይሰወራትም። ከዚህ የተነሳ ምን ተባለች? ርግብ። ፈጥና መድረሷን ለማመልከት ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማለ ወርቅ አለ ቅዱስ ዳዊት። ጎኖቿ በወርቅ የተለበጡ፣ ወርቅ የተባለ ንጽሕናዋ፣ በብሩር ዘግቡር የጠራች፣ ፈጥና የምትደርስበት ደግሞ ክንፍ ያላት። እንዲያውም አባቶቻችን ምንድን ነው የሚሉት? ዓይንን ጨፍነን፣ ዓይናችን ጭፍን አድርገን ግልጥ ከማድረጋችን በፊት ወይም ገልጠን ከመጨፈናችን በሚቀድም ሁኔታ ድንግል ማርያም ለሰው ፈጥና ትደርሳለች። ከዚህ የተነሳ ፍጥነቷን ለመግለጥ ባለ ርግብ፣ ባለ ክንፍ ተባለች። ከሞት ማምለጧን ለማመልከት ክንፍ ያላት ርግብ ተባለች። ዓይኗ የጠራ ነውና የሚሰወራት ምስጢር ስለሌለ ምን ያህል ተመልከቱ፣ ምን ተባለች? ርግብ ተባለች። ችግራችን ሁሉ ቆጥራ ታውቃለች። በእውነት የእግዚአብሔር ቤተሰቦች፣ አሁን አንዳንድ ሞኝ አለ፣ አንዳንድ ሞኝ አለ። አሁን እኔ በዚህ በኢትዮጵያ በዓለም ላይ 1 ሚሊዮን የድንግል ማርያም ቤተክርስቲያን ቢኖር 1 ሚሊዮን ሁሉ ማርያም ድረሽ ብንላት የትኛው ልትገኝ ነው ይላል። አሁን ይሄ እንግዲህ ከባድ ክደት መሆኑ ጥያቄ መሆኑ ነው ማለት ነው። ተመልከቱ፣ ምን ተሰጥቷታል ነው ያልኳቸው። የተሰጣት ምንድን ነው? ፍጥነት። እስኪ ፍጥነት በሉ። እስኪ አንድ ሀሳብ ልንገራችሁ። የቅዱስ ሚካኤል ቤተክርስቲያን አለ። በ1000 የቅዱስ ሚካኤል ቤተክርስቲያን ብንጠራው ቅዱስ ሚካኤል በአንድ ደቂቃ ነው። ለምሳሌ 3 ሰዓት ከ50 ላይ ሁላችንም ሚካኤል ድረስ ብንለው ከየትኛው ይደርሳል? አቤት፣ ከሁሉም። በሁሉም ቦታ የሞላማ እግዚአብሔር ነው ይሏቸዋል። እንዴት ታደርጉ? በሁሉም ቦታ የሞላ እግዚአብሔር ነው። እንዴት ብሎ ነው የሚገኝ? ፍጥነት ነው። እስኪ ፍጥነት በሉ። ቅዱሳን እመቤታችን ብቻ አይደለችም። ቅዱስ የእሷ ግን ከሌሎቹ ይበልጣል። ቅዱሳን ከጊዜ ውጭ የሆነ ፍጥነት፣ ከቦታ ውጭ የሆነ ርቀት አላቸው። ምን ማለት ነው? ቦታ የማይጋርደው ርቀት አላቸው። ርቀት ስላላቸው ቅዱሳን መላእክት ተራራ ይጋርዳቸው። ለምሳሌ ከሰማይ ወርደው እኛን ለመርዳት ሲወርዱ ይህን ሰማይ ቀደው አይደለም የሚወርዱት፣ ቦታ አይጋርዳቸውም። በሐዋርያት ሥራ ላይ እንደተጻፈው ቅዱስ ሚካኤል ቅዱስ ጴጥሮስን ከእስራት ለማውጣት የወህኒ ቤቱን ደጃፍ ከፍቶ አይደለም የገባ፣ እንደተዘጋ ነው የገባ። ቦታ አይጋርዳቸውም። ስለዚህ ከቦታ ውጭ የሆነ ርቀት አላቸው። ጊዜ የማይገድበው ፍጥነት አላቸው። በተመሳሳይ ቦታ፣ በተለያየ ቦታ፣ በተመሳሳይ ጊዜ ጉዳይ መፈጸም የሚችሉበት ኃይል ከእግዚአብሔር ተሰጥቷቸዋል። ስለዚህ ምና ኃያልነታቸውን ለማመልከት እሳት ይላቸዋል። ፈጣን መሆናቸውን ለማመልከት ነፋስ ይላቸዋል። ስለዚህ ምን አለ? ዘይሬስዮሙ ለመላእክቲሁ መንፈሰ ወለእለ ይትለአክዎ ነደ እሳት፣ አገልጋዮችን የእሳት ነበልባል ያደርጋል፣ ነፋስ ያደርጋቸዋል ብሎ ቅዱስ ዳዊት ተናገረ። ስለ ፍጥነታቸው ነፋስ፣ ስለ ኃያልነታቸው እሳት ብሎ ጠርቷቸዋል። እንኳን ለሌላው ለእመቤታችን ተሰጥቷታል። በማዘን በመራራት ፈጥኖ በመድረስ ግን ድንግል ማርያምን የሚመስላት የለም። አላችሁን? ቃና ዘገሊላ ሁሉም ሰው እየበላ እያለ ታውቁታላችሁ። ታሪኩ ፈጥኖ ወይን ማለቁን የተረዳ ማን ነበረ? እመቤታችን ነበረች። የሁላችንም ያለቀብንን ነገር ፈጥና የምታውቅልን እመቤታችን ናት። ፈጥና የምትረዳልን እሷ ናት። ርግብ የተባለችው እሷ ናት። ደግሞ እውነቴን ነው የምነግራችሁ፣ እመቤታችን ለትልልቅ ጉዳዮች ብቻ አይደለም፣ ትንንሽ ነገሮቻችን ሁሉ ግድ የሚላት እናት ናት። የምታስብ ስለምንበላው ስለምንጠጣው፣ እንዲያው በእውነቱ በትንንሽ ነገሮች እንኳን ቢሆን፣ አሁን እንዲሁ አንድ መምህር አሉ የኔታ፣ እና ምን አሉ፣ አንድ ጥያቄ ሲጠይቁ እንዲሁ እግዚአብሔር ቢመልሱለት ቢመልሱለት አልገባዋልና አይ እንግዲህ እግዚአብሔር ያውቃል አላቸው። ኧረ እግዚአብሔር አይደርስም እኔም አውቀዋለሁ አሉ። እግዚአብሔር የሚያስደርስ አይደለም እኔ ያውቀዋለሁ ይሄን አሉ። በእውነቱ ማለት ነው። እመቤታችን አሁን እንደው ትልቅ ሰውን በትንሽ ነገር አይደፈርም አይደል? እንዲሁ እመቤታችን ግን እንዲሁ ጠላ አምሮኛል ብትሏት እንኳን የሚከፋት አይደለችም።
እውነት በጣም ትንንሽ ነገሮች ሁሉ ለዚያ ነው ከዚህ የተነሳ ርግብ ያሏት፣ ፈጥናም የምትደርስ እሷን የሚመስል የለምና አንዲቱ ርግባችን እንላታለን። አላችሁን? እግዚአብሔር ከሁላችን ጋር ይሁን። ርግብ የዋሂት ናት። የዋህነቷ ምንድን ነው መሰላችሁ? ርግብ ጫጭቶቿን ብትገሉባት ጎጆዋን ካላፈረሳችሁ አትሄድም። ዝም ብላ እዚያው ነው የምትቀመጥ። እመቤታችንም ካልካድን በስተቀር ምን ኃጢአት ብንሰራ ትጸየፈን። ከዚህ የተነሳ አንዲት አዛኝ፣ አንዲት ርሪት፣ አንዲት ፈጣን አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ፣ አንዲት ንጽሕት፣ አንዲት ከሞት የምትጋርድ እናት አለችን። ብቻዋን የሚቻላት ይህ የተሰጣት ከአምላክ ዘንድ እሷ ናት። ርግበ ጊዮርጊስ ሐዲስ ይሏታል። ርግበ ጊዮርጊስ ሐዲስ መስተጋድል ይሏታል። ጊዮርጊስ የሚባል ሌላ ጊዮርጊስ ነው፣ አዲስ ጊዮርጊስ ነው። ሲገርፉ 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 ውለው ነገ የምናጠፋበትን እስከምንመክር ድረስ ወህኒ ቤት ይደር ብለው በቁስል በሙሉ አሰቃይቶ ዓይኑን አውጥተው ወህኒ ቤት ጣሉት። በመስኮት ገብታ ሁለት ክንፎቿን ርግብ ናት መታ ሁለት ዓይኖቹን አበራችለት። ያቺ ርግብ ማን ነበረች? እመቤታችን ቅድስት ድንግል ማርያም ነበረች። በችግራችን ሰው ሁሉ ሲያልቅ የማታልቅ በረከት ያላት፣ የያዝነውም ሲያልቅብን፣ የያዝናቸውም ሲያልቁብን፣ ትተውንም ሲሸሹ አብራም የምትገኝ፣ ደግሞም አዝና ተስፋ ቆርጣ እንደ እናት ምን አረጋሃለሁ ልጄ ብላ የምታለቅስ አይደለም። በመስጠት እንዲቻላት ጸጋን የተመላች ናት። ፈጥና እንድትፈጽምልን አፍጣኒተ ረድኤት ናት። ሁሉ የተሰጣት ባለጸጋይቱ እሷ ናት። እሷን የፈጠረ እግዚአብሔር የተመሰገነ ይሁን። ፈጥናም ትድረስልን። አንድ ሌላ ጊዜም ተናግሬ ያውቃለሁ። ታሪክ ልንገራችሁ፣ አጭር ታሪክና ልጨርስ። አንድ ልጅ ነበረ። እንዲሁ ውዳሴ ማርያም እንድትደግሙ ነው ይህንም ነግራችሁ። ትሰማላችሁ ምዕመናን፣ በሞት ይዣችኋለሁ። ውዳሴ ማርያም። አሁን ደግሞ አንድ ልጨምርላችሁ። እሺ ትላላችሁ? እሺ እሺ ትላላችሁ? እሺ ትላላችሁ? እሺ እሺ የምትሉ አውጡ። እሺ የምትሉ ከባድ አይደለም፣ አይዟችሁ፣ ከባድ አይደለም፣ ከባድ አይደለም። እሺ እግዚአብሔር ይስጥልኝ። ባታወጡም ያላወጣችሁም አውጥታችኋል። እሺ እሺ ብላችኋል። እንግዲህ እመቤታችን እምላችሁን አድርጉ፣ እግዚአብሔርም ደግሞ ተምኔታችሁን ይፈጽማል። ስለ እኔ ሳይሆን ቃሉ የእሱ በመሆኑ ማለት ነው። አሁን በጸሎት በኩል አላችሁ፣ ጨርሰናል፣ አይዟችሁ። አሁን ሰው ምንድን ነው ይቺ ጸሎት ለእንትን ጥሩ ናት ይላል፣ ይቺ ለኮሮና ጥሩ ናት ይላል አንዱ ብድግ። ይቺ ደግሞ ለአቃቤ ርዕስ ለምናምን ለበትን ለአብተንትን ጥሩ ናት ይላል ደግሞ። ይችን ደግሞ በእንትን ሰፍታ ቋጥራት ይላል። ይቺ ደግሞ ማን እኔ እኮ ማን መዳቢ እንዲሁ በእውነት ድው ይውላችሁ ሰምታችኋል። መናፍቅ፣ ቁንጫ፣ ዝንብ የማያውቅ ሰው ሆነው ደፋር ናቸው። መድፈር ነው በቃ። አሁን እኔ አሁን አንዱን ትልቅ የተከበሩ ወይ ሊቀ ጳጳስ ወይም ካህን ሊሆኑ ይችላሉ። በረከተ ሕይወት ድረሰኝ አባቴ ብዬ ጫማ እየሳብኩ ዝንብ ግን ሂዳ አስኬማቸው ላይ ቁጭ ትላለች። ደፋር ነው። ዝንብና ደንቆሮ እና መናፍቅ ደፋር ነው። ደፍሮ ለመናገር ግድ የለበትም። ብሎ እንዲህ ያለ ጸሎት ይሄ ለዚህ በጅ ማን ያለ ምን መጽሐፍ ይገኛል? እንድታስተካክሉ ስለምፈልግ ነው። ምንድን ነው የሚለው? መጀመሪያ ማድረግ ያለብን ብሎ በሕግ የታዘዘውን መፈጸም አለብን። በሕግ የታዘዘ 318ቱ ሊቃውንት አርዮስን ሲያወግዙ አንድ ክርስቲያን መጀመሪያ መጸለይ ያለበትን በአንቀጸ ጸሎት ፍትሐ ነገሥት ላይ ሰርተውልናል። ምን ብለው ነው የሰሩልን? አንቀጽ 15 ላይ ፍትሐ ነገሥት አንቀጽ 14 ላይ ተሰርቶልናል። ምንድን ነው የተሰራልን በሉ። ጸሎት ሲሰራልን ከጸሎት የሰው ልጅ እንዲጸልይ የተዛለ የነቢያት መዝሙር፣ የቅዱስ ዳዊት መዝሙር፣ የእመቤታችን ምስጋና መጀመሪያ ሰው እንዲጸልይ የታዘዘው ይሄ ነው። ከዚያ ወንጌል የየትኛውም ቅዱሳን የየትኛዎቹንም ቅዱሳን ገድል አንቡ። ጸሎታቸው መዝሙረ ዳዊትና ውዳሴ ማርያም ነው። ጸሎታቸው የእነ አቡነ ሀብተ ማርያም ብታነቡ አራቱ ወንጌል ነበር ጸሎታቸው። አራቱን ወንጌል ይጸልዩ ነበር። አቡነ ገብረ መንፈስ ቅዱስ 150ውን መዝሙረ ዳዊት በቀን 40 ጊዜ ነበር የሚጸልዩት። 40 ጊዜ። አቡነ ተክለ ሃይማኖት 15 ጊዜ በአንዱ መዝሙር እልፍ ስግደት እየሰገዱ ነበር የሚዘምሩት። ሁሉም እነ ቅድስት አርሴማ ነገስታቱን ያሸነፉት መዝሙረ ዳዊት እየዘመሩ ነው። እንጦንስ በበረሃው ደምቆ የኖረው መዝሙረ ዳዊት እየዘመረ ነው። ለምን? ዳዊት ማለት የአምላክ ልብ ነው። ዳዊት የሚጸልይ ሰው የአምላክን ልብ ያገኛል።
እመቤታችንንም አንድ ባይታዊ ቢጠይቃት ከጸሎት ምን ተወጃለሽ ብትባል ልጄ ዳዊትና አቡነ ዘበሰማያት ሲጸልዩለት ይወዳል፣ እኔ ደግሞ ውዳሴ ማርያም ውዳሴንና ቅዳሴን የሚጸልይ ሰው እወዳለሁ ብላለች። እንዲያውም ለአባ ሳሙኤል ዘዋልድባ ዋልድባን ብድግ አድርገው እንደ መሶብ ያስበረኮት የኢትዮጵያው ኮከብ አባታችን አቡነ ሳሙኤል ዘዋልድባ እመቤታችን ቃል ስትገባላቸው ቅዳሴ ማርያም ሲጸልዩ ከመሬት አንድ ክንድ ከፍ ይሉ ነበር። አንድ ቀን እንደውም መንገድ እየሄዱ ደቀ መዛሙርቶቻቸው ቢርባቸው ቅዳሴ ማርያም ጸልየው ውሃውን እንጀራ አድርገው አብልተዋቸዋል። እና እመቤታችንም ቅዳሴን ውዳሴን ከውዳሴ ውዳሴን ከቅዳሴን አስተባብሮ የሚጸልየውን አንተ ከገባህበት የብርሃን መጋረጃ አስገባዋለሁ ብላ ቃል ገብታለታለች። ውዳሴ ማርያም፣ ቅዳሴ ማርያም። ልጄ ደግሞ ዳዊት፣ ምክንያቱም ዳዊት ማለት የአምላክ ነው። ዳዊት አቡነ ዘበሰማያት። አቅም ካላችሁ ምን ትጨምራላችሁ? ወንጌል። ወንጌል። ሁሉንም ወንጌል ካልቻላችሁ ምን ታደርጋላችሁ? የዮሐንስ ወንጌልን 21ዱ ምዕራፍ ለ7 ቀን ስታካፍሉት ሶስት ሶስት ምዕራፍ ይደርሰዋል። በቀን ሶስት ምዕራፍ ወንጌል መጸለይ። አሁንም ደግሞ ከጨመርላ አቅም ደግሞ ሲኖራችሁ በርታ ስትሉ ደግሞ ምን ትጨምርላችሁ? ከቅዱሳን ገድል የአንድ ቅዱስ ትመርጡና እናንተ ራሳችሁ አንዱ ቅዱስ ጊዮርጊስ የሚመርጥ ይኖራል፣ አቡነ ተክለ ሃይማኖትን ትመርጡና የዚያን ቅዱስ ገድል አንዳንድ ምዕራፍ ቢያንስ በቀን መጸለይ። ይሄ ነው ጸሎት። እንዲህ እያልን ደግሞ የቅዱሳንን መልክ ድርሳን እንጨምራለን። ካልሆነ እየፈለግን አስማት የበዛበት ጸሎት፣ ጨ ጨ ጨ ጀ ጀ ጀ ጀ የሚል ጸሎት እንዴ! እንዲያውም ፍትሐ ነገሥት ምንድን ነው? ጨ ጀ እያልክ የአጋንንትን ስም አትጥራ ነው የሚለው። ስም ከኢየሱስ ክርስቶስ ስም በላይ ሌላ ስም የለም። በሰማይና በምድር ያለው ጉልበት ሁሉ ለኢየሱስ ክርስቶስ ስም ሊንበረከክ ይገባል ነው የሚለው። ስለዚህ አሁን አዛችኋለሁ ያልኳችሁ ምንድን ነው? ከነገ ሰኞ ጀምራችሁ ሁላችሁ መዝሙረ ዳዊት ገዝታችሁ ዳዊትና ውዳሴ ማርያም እንድትጸልዩ እሺ በሉ በሉ እንጂ። በቀን 30 ምዕራፍ ሊሆን ይችላል። ያችን ከመጽሐፍ ያገኘሁትን ነው የነግራችሁ። እውነቴን ነው የምነግራችሁ። ይሄ ቤተ ክርስቲያኒቱ ምንድን ነው የምታስተምረው ብለው የምታስተምረውን ስለ ጸሎትም ሆነ ስለ ስግደት መናገር የሚችሉት አራቱ ጉባኤያት ትምህርት ቤቶች ናቸው። ብሉይ ኪዳን፣ ሐዲስ ኪዳን፣ መጽሐፈ መነኮሳት ትምህርት ቤት፣ ጉባኤ ሊቃውንት። በአራቱም ጉባኤያት ውስጥ ይሄንን ጀ ጨ ጸልይ የሚል መጽሐፍ የለም። በቤተ ክርስቲያኒቱ ትምህርት ቤት፣ በስነ መለኮት ትምህርት ቤቶቿ የለም። በትርጓሜ ቤቶቿ የለም። በመጻሕፍት የተሰራልን ይሄን ጸልዩ ተብለን ይሄንን ይዘን የጸለይ እንደሆነ እግዚአብሔር የሚሰማናል። የእመቤታችን ውዳሴ ማርያም ደግሞ መጀመሪያ የዕለቱን ጀምሩት፣ ከዚያ የሰባቱን ውዳሴ ማርያም ትጸልያላችሁ። ለዚህ ደግሞ ከእንቅልፋችሁ መቀነስ ነው። ለጊዜው 1 ሰዓት ተኩል 1 ሰዓት ሊወስድባችሁ ስለሚችል ሊደክማችሁ ይችላል። ስለዚህ ሁላችሁም ነገ መዝሙረ ዳዊት ሰኞ እንደምትገዙ ተስፋ አለኝ። እግዚአብሔር ያስፈጽማችሁ። ውዳሴ ማርያም ስትደግሙ ደግሞ እመቤታችን እውነቴን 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 እማምላክን አምኜ ነው የምናገረው። ውዳሴ ማርያምና ዳዊት ካላቋረጣችሁ በፍጹም በፍጹም የማይጠቅም መከራ ያገኛችሁ። በፍጹም ቃል ተገብቶልናል፣ በመጽሐፉ ተነግሮናል። ቅዱስ ጳውሎስም ኤፌሶን ምዕራፍ 6 ላይ ስንጸልይ ምን መጸለይ እንዳለብን ሲነግረን መዝሙራትን ዘምሩ ብሎ ነው የነገረን። መዝሙራትን ዘምሩ። ይሄን ይዘው ነው ሰለስቱ ምዕት የሰሩት። ታዲያ እመቤታችን የዚችን ርግብ እናታችን ቅድስት ማርያም ፈጥና እንድትደርስልን፣ በክንፈ ረድኤቷ እንድትጠብቀን፣ ከመከራም እንድታወጣን፣ የተዳደፍነውን በንጽህናዋ እንድታሻግረን ውዳሴ ማርያምን ብትችሉ የሰባቱን ቀን ሙሉውን በየቀኑ ጸልዩ። ባይቻል የዕለት የዕለቷን እንጸልይ። ከሆነላችሁ ስለ እሷ የተደረሱን ድርሳናት አሉ። ይልቁንስ ጥሩ ጥሩ ድርሰቶች አሉ። እንዚራ ስብሐትን የመሰለ፣ መጽሐፍ አርጋኖንን የመሰለ፣ ቅዳሴ ማርያምን የመሰለ እነዚህ የተቀደሱ ልጆቿ የዘመሩላት፣ አባ ጊዮርጊስ ሲያርፍ እንኳን እንዳንተ አድርጎ ያመሰገነኝ የለም ብላ፣ አንተን ሰው አይገንዝህም ብላ ራሷ ገንዛ እንዲቀበር ያደረገችው አባ ጊዮርጊስ የደረሰው መጽሐፍ አርጋኖን አለ። ጸልዩት ይሄንን። ያልሆነ ግን ትብንትብ እየጸለይን ጸሎታችንም ልክ ስላልሆነ ድሪቶ እያበዛን ጥንቆላ እየሰበሰብን ነው ቤተ ክርስቲያኒቱን የምናሰድባት። እኛ መፍትሄ ያጣን። ውዳሴ ማርያም ብዙ ጸጋ ያሰጣል። ስጠቀልልላችሁ አንድ ሰው ነበር። ይሄ ሁለት ባልና ሚስት ናቸው። በ3 ደቂቃ ውስጥ ይህን ታሪክ ጨርሰዋል። ሁለት ባልና ሚስት አይባልም፣ አንድ ባልና ሚስት ነው። አንድ ናቸው። ሁሉም አንድ ስጋ ይሆናሉ። ሲኖሩ ምንድን ነው ያሉ መሰላችሁ? አይ በጾም በጾም በመኝታ መገናኘት የለብንም ይላሉ። እሺ ብለው ቃል ተገብቶ ሳለ አንድ ቀን ሰውየው እምቢ ይላል።
እምቢ ብሎ አንድ ሆኑ። ልጅ ተጸነሰ። ሕግ ሽረናልና ዛሬ የተጸነሰው ልጅ የሰይጣን ነው አለች ሴትዮቱ። ኋላ ሰይጣን እንኳን ሰጥተውት እንዲያው ይቀማል። ልጁ ተወልዶ ሲያድግ በይ ልጄን ስጭኝ እንጂ አላት። ሰይጣን መጥቶ የማን ልጅ ነው? የእኔ ልጅ እኮ ነው። አይ የሰይጣን ልጅ ነው ብለሽ ስጭኝ። ከዛ እናቲቱ ልጁ ምን ትለዋለች? ሲወጣ ሲገባ ታለቅሳለች። ምን ነው እናቴ? አይ ልጄ ለሁሉም ነገር እመቤታችንን አመስግን፣ አምላክ አመስግኖ የፈጠራት እሷን ነው፣ እሷን አመስግን ትለዋለች። አድጎ ደግሞ መምህሩ የጸጋ ተገልጦላቸው ትምህርት ቤት ገብቶ ቄስ ትምህርት ሲማር ደግሞ መምህሩ ይሄ ነገር ተገልጦላቸው ያለቅሳሉ። የኔታ ምን ነው ያለቅሳሉ። ልጄ ለሁሉም ነገር እመቤታችንን አመስግን፣ እሷን ስታመሰግን ያከበራትን እግዚአብሔርን ታመሰግናለህ፣ ክብሯ የተገኘው እግዚአብሔር ነውና ይሉታል። እሺ ብሎ እዚያ ላይ ሲማር ሲማር ዲያቆን ሆነ። አንድ ቀን ዲያቆን ሆነ፣ ተማረ፣ ቅዳሴ ገባ። ቅዳሴ ገብቶ ሲቀድስ ሰይጣን ምዕመናን፣ ሰይጣን መቅደስ ይገባል አይገባም? አይገባም ማለት አይገባም? ይገባል? እንጃ እንግዲህ ሰይጣን ይዋሻል አይዋሽም? እናንተ ተዋሻላችሁ አትዋሹ? እና ሰይጣን መቅደስ ይገባል አይገባም? እሺ። እና ያ ሲቀድስ ሰይጣን ኧረ የእኛን ልጅ ማን አመጣው እዚህ ብሎ ተሸክሞ ወስዶ ገደል ወሰደ። ገደል ሲወስደው ለሁሉም እመቤታችን አመስግን ብለው ነበር። ፈጥነሽ የምትደርሺው ርግብ ድንግል ማርያም ድረሽልኝ ብሎ ሲጸልይ ከሰይጣኑ እጅ ቀምታ አቅፋ በክንፈ ረድኤቷ አቅፋ ቄሱ ሰላም ለኩልክሙ ሲል ምስለ መንፈስከ ለማለት አደረሰችው ይላል። ለሁላችንም ፈጥና ትድረስልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።